ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን እኮ ነው።
What happened? እንዴት ታይቻለሽ?
ከራስ ጋር መጣላት ማለት እኮ ነው። Masturbate ስላደረኩኝ መጥፎ ነኝ።
የ pornography addiction ነበረብሽ?
There is no more shame. I have no shame. Sex ማለት እኮ መወራረስ ነው። Overcome ያደረግኩበት አንድ መንገድ ቢኖር ሰው ገንዘብ የሚያስደስተው ይመስለዋል። ነገር ግን soul ኣችን ከፈጣሪ ውጭ ጭራሽ አይመጥናትም።
Ego ን እንዴት ነው የምትረጂው አንቺ?
እኔ የምንለው ነገር የለንም። እኔ በማመን ራሱ አላምንም። ማመን ራሱ አይመቸኝም። እግዚአብሔር ሲባል ሰማይ ቤት ያለ ነበር ይመስለኝ። I know እንዳልሆነ አሁን ላይ ሳር ሲያድግ naturally ነው የሚያድገው። እኛም ማደጋችን natural ነው። እንዲህ ማድረግ አለብህ ስለተባልን ነው ልፋት ያለው የሚመስለን። እኔ እንዲህ ነኝ ብለክ የምትላቸው ጥሩም ሆነ ጥሩ ያልሆኑ የሚመስሉ ነገሮች በሙሉ ገዳቢ ናቸው። ሀሳብ እየጋለበ ካላየኸው ህይወት ላይ ተገልጦ ታየዋለህ። ሀሳቡ ህይወት ሆኖ ማለት ነው። ሀሳብን መመልከት ባለመቻል ነፍ በሽታዎች ይመጣሉ።
What is that sexual energy?
ብዙ የእንስሳ energy ነው ያለው እና ሰው እንዴት ነው ከዚህ መውጣት የሚችለው?
የዛሬ እንግዳችን 21 ዓመቷ ነው። ማህበራዊ ሚዲያ ላይ የምትለቃቸው አነቃቂ ይዘቶች ለበርካታ ሰዎች የተለዩ እይታዎችን እየሰጡ ይገኛሉ። Energy ዋ በጣም ይገርማል። እኔን ራሱ ከዛሬ አንድ ዓመት በፊት ሬስቶራንቴ ከትልቅ እንግዳ ጋር ቁጭ ብዬ መታ ሰላም አለችኝና እየኝ አለችኝ። አየዋት። የሆነ ጊዜ መገናኘታችን ስለማይቀር ነው እየኝ ያልኩ። አሁን ተቀመጥ አለችኝ። ተቀመጥኩኝ። So ከአንድ ዓመት በኋላ ብዙ ሰዎች ይቺ ልጅን እንግዳ አርጋት እያሉን በጣም ለእኔም ለ team ኦቼ መጻፍ ጀመሩ። ከዛ ቲክቶክ ላይ አየዋትና ደውዬ፣ ግን ፊቱ አዲስ አልሆነብኝም። አቅሻለሁ ወይ ስላት አዎ የዛሬ አንድ ዓመት ገደማ ጨብጬ በደንብ እየኝ ብዬ ሄጃለሁ ብላኝ ባለችው በቃሏ መሰረት እዚህ ተገኝታለች። አብሯችን ቆዩ። ይህን ስፖንሰር ያደረገላችሁ 22ኛው ዙር የማንያዘዋል እሸቱ retreat ነው። በ2018 መንፈሳዊ ማንነታችሁን አሳድጋችሁ እጅግ በጣም ስኬታማ ሰው መሆን ከፈለጋችሁ ህይወታችሁን የሚቀይሩ 5 ቀናቶችን ከኛ ጋር ታሳልፋላችሁ። ከነሐሴ 30 እስከ ጳጉሜ 4 ልዩ ቆይታን በአርባ ምንጭ እናደርጋለን። በዚህኛው retreat በ2018 ስኬታችሁ እንድትገነቡ የሚጠቅሙ ስትራቴጂዎችን ለመስጠት አንድ ቀን ጨምረናል። በውጭ ሀገር የምትገኙ ኢትዮጵያ ላሉ እህት ወንድሞቻችሁ አዲሱን ዓመት በስኬት ጀምረው እንዲጨርሱት ከፈለጋችሁ በ0987 29 ደውላችሁ retreat ኣችን ላይ እንዲሳተፉ እርዷቸው። እንኳን ደህና መጣሽ።
እንኳን ደህና ቆየ።
First ምን ተሰምቶሽ ነው እኔ ጋር መጥተሽ በደንብ እየኝ ልትይ የቻልሽው? ምን አነቃቅቶሽ፣ ምን ታይቶሽ ነው? እኔን ለማግኘት ነበር ሬስቶራንት የመጣሽው?
ያው እንደዚህ ዋይክ ስለነበረ እና ደግሞ ያኔ እንደውም እንትን ነበረ፣ birthday ነበረ I think መሰለኝ።
የኔ?
የኔ።
Okay, እሺ።
እና የዛን ቀን ማታ ነው የመጣሁት አገኘሁክ እና content ኣችንም ዞሮ እንትን ስለሚል communicate ማድረግ ፈልግ ነበር። እንደዚሁ ደግሞ ሰው more value የሚሰጠው የሚያውቀውን ሰው ነው።
ብዙ ጊዜ ወጣቶች እንደዚህ ይሉኛል፣ ግን የእውነት የሚያደርጉት በጣም ጥቂቶች ናቸው። So በጣም ነው ያከበርኩሽ። ይዘቶችሽንም ሳይ የምታነሻቸው point ኦች በጣም deep ናቸው። ለምሳሌ ስለ sexual energy ታነሻለሽ፣ ስለ እምነት ታነሻለሽ፣ belief ስርዓታችንን ስለመጣል ታነሻለሽ፣ ስለ በራስ መተማመን፣ ስለ manifestation የማታነሻቸው ነገሮች የሉም እና ከእድሜሽ በላይ ነው። So እንዴት እንደዚህ አይነት ነገር ውስጥ ልትገቢ ቻልሽ?
Personal development ስልጠናዎችን በመውሰድ ነው የጀመርኩት። ግን deep ነገር ወደ ማየት የገባሁት mentorship በማግኘት፣ ከዛ ውጪ ደግሞ የምሰማቸውን ነገሮች፣ የማያቸውን ነገሮች life ኤ ላይ የምር ለማየት ስሞክር ነው እንደዚህ ነገሮች እንትን ያሉት እና መጠየቅ የጀመርኩት 19 ዓመት ምናምን።
19 ዓመት ላይ ነው መጠየቅ ጀመርሽው ማለት ነው። ምንድን ነው መጠየቅ ጀመርሽው? ለምሳሌ አሁን አንቺ ስታወሪ energy ሽ በጣም ደስ ይላል፣ power አለሽ፣ ኃይል አለሽ። የምታወሪው ነገር ከ81 ዓመት እድሜ ሴት እንጂ ከ21 ዓመት የሚወጣ አይመስልም። So ምንድን ነው የምጠይቂያቸው ጥያቄዎች ለብቻሽ ስትሆኝ?
የምጠይቀው ጥያቄ ምንድን ነው? ማን ነኝ እኔ? ምንድን ነኝ? ለምንድን ነው የምኖረው? ምን ላደርግ ነው የመጣሁት? ምናምን።
በ21 በ19 ዓመትሽ?
የምር በጣም ትልቅ ጥያቄ ነው። አሁን እንደውም እሱ ጥያቄ በጣም deep እየሆነብኝ ነው አሁን ማለት ነው። አሁን እንደውም እየጠነከረ ነው ያለው በጣም፣ ምክንያቱም መልሱንም ቶሎ አታገኘውም፣ አውቀህም አትጨርስም። ለህይወት meaning እየሰጠውኝ በጣም ብዙ ይሄ ከ ego ዬ ጋር attached ነበርኩ በጣም። ይሄ ማሳካት ስኬት እፈልጋለሁ ምላቸው ነገሮች ብዙ ስለነበሩ የሆነ ሰዓት ላይ ሳገኛቸውም ደግሞ እንትን አላለኝም። ዞሮ ይሄ joy የሚባለው ነገር አለ አይደለ? ይሄ bliss የሚባለው ነገር፣ መረጋጋት፣ ሰላም፣ እሱን የምር ላገኘው አልቻልኩም። የሆነ ከውጭ ደስታ ይሰጠኛል ብዬ የምጠብቃቸው ነገሮች ሲሆኑ የምርም አይደለም። ታውቀዋለህ አንተ ያለፍክበት ከሆነ ታውቀዋለህ። እና ያኔ ነው መጠየቅ የጀመርኩት እና ማነክ ፈጣሪ በቃ ላቅ እፈልጋለሁ። Story ውን አልፈለግኩም። የሚነገረኝን ነገር አለ የምፈልገው፣ በቃ እግዚአብሔር እንደዚህ ነው ምናምን ሳይሆን ማነክ በቃ ልንካህ ልንካ of course በደንብ ደግሞ አትጨርስም።
እና ነካሽ?
ነክቼም አልጨርስም። አሁንም እዛ process ላይ ነኝ፣ አልጨርስም። እያስኩ ስል የለውም፣ እያስኩ ስል ደግሞ ሌላ ነገር ይመጣል።
ብዙ ሰዎች question አያደርጉም። የተሰጣቸውን ነገር ተቀብለው ነው የሚሄዱት። አንቺም ስታወሪ ስለሰማሁኝ ማለት ነው። So አንዳንዶቹ ደግሞ መጠየቅ በጣም ይፈራሉ። እኔ ማንኝ ብዬ ጠይቄ ደግሞ መልሱን ከየት ነው የማመጣው?
Of course.
ነፍሳችን at the end of the day መጠየቁ አይቀርም ዓለም ላይ።
ሲጀመር ከመጠየቅ ጋር በተገናኘ ራሱ ጥሩ እይታ አለ እንዴ? እንዳንጠይቅ ተደርገናል የመጣ ነው። Especially ሃይማኖታችን ላይ አትጠይቅም፣ ለምን አትልም? እና ይሄ blind ሆነክ ጨፍኖ መሄድ ይቀላል ስነግርህ ከመጠየቅ። አንደኛው ቀን አትጨርስም። Question የማረጋቸው ነገሮች ደግሞ በአቅራቢያ ካሉ ሰዎች መልስ የማገኛቸው አልነበሩ።
ብዙ ጊዜ ግን አትጠይቁ የሚባለው ሰው ከባህልና ከሃይማኖት ይወጣል ተብሎ ስለሚታሰብ ነው። አንቺ ግን ስትጠይቂ እንዴት ነው? ከሃይማኖት ጋር የሚጋጭ ነገር አላገኘሽም?
ማለት ሃይማኖት ይጋጫል ሲባልስ ምንድን ነው? ሃይማኖትና ፈጣሪ እኮ አንድ አይመስሉኝም እኔ።
Okay፣ ምንድን ነው ልዩነታቸው?
ማለት አንደኛ there is no separation። እኔ separate አላረግም ነገሮችን። ሁሉም oneness እንዳለ ነው የማውቀው። ሁሉም ነገር አንድ እንደሆነ ነው የማውቀው። እና በቃ አንደኛ ህይወት ላይ ስትኖርም እኮ ታውቀዋለህ፣ ውስጥ ውስጣችን የሆነ አዋቂ ማንነት አለ። ልክ ነው ይሄ ነገር ወይስ አይደለም የሚለውን ሰው ቢነግርህም፣ የተጻፈ ነገር ቢሆንም፣ exactly ነገር እየሆነ ራሴ experience ካላረከው፣ አንተ ካልገባህ ሰላም የለህም ማለት። እና የምር ፈጣሪን የሚያውቅ ሰው ለምንድን ነው ደስታውን ለማግኘቱ ከውጭ ለምን ይፈልጋል? ሊሆን እኮ አይችልም። ማለት ደስተኛ ለመሆን ሰው ገንዘብ የሚያስደስተው ይመስለዋል። ገንዘብ of course በጣም ብዙ ነገሮችን ይፈታል። ነገር ግን soul ኣችን ከፈጣሪ ውጭ ጭራሽ አይመጥናትም።
ከውጭ ስትታዩ ሕይወታችሁ ደስተኛና ሰላም ያለው ይመስላል። ውስጣችሁ ግን በጭንቀት ተወጥሯል። ትዳራችሁ ላይ ያላሰባችሁት አደጋ ቆሟል። በሱስ እየተጨነቃችሁ ትገኛላችሁ። ስለ ልጆቻችሁ ከልክ በላይ ሐሳብ ይዟቸዋል። ሌሎችም ችግሮች ሰቅዘው እያሰቃዩአችሁ ይገኛሉ። መፍትሄ አለ። በአርባ ምንጩ ስልጠና ላይ ተሳተፉ። ተፈጥሮ ውስጥ ግቡ። አምላካችሁን አግኙ። ጥሩ ወዳጆች ጋር ተቆራኙ። በ0987 2920 ደውላችሁ አሁን ተመዝገቡ። ከነሐሴ 30 እስከ ጳጉሜ 4 በአርባ ምንጭ ከተማ።
አይመጥናትም ጭራሽ። እና ያሳየ ያሳየና የምርም እሱን እንድታይ ነው የሚያደርግህ። እና በፊት እኔ ከአመለካከት ጋር የሚገናኝ ነበር ይመስለኝ፣ ይሄ attitude ን አስተካክል፣
ዲሲፕሊን ይኑር፣ ጊዜን በአግባቡ ተጠቀም። አሁን ግን ምንድን ነው?
ጥሩ ነው እኮ ግን meaning የለውም ነው የሚልክ። ያ ምንም meaning የለውም። በቃ ዋናው ጽድቁን ሹ ሌላው ይሰጣችኋላ። በቃ አለቀ። እኔ እሱን ነገር ማድረግ የምችል የሚመስለኝ የሆነ በ60 ዓመቴ 80 ዓመቴ ላይ፣ ምክንያቱም በቃ እንትን ገብተክ ምንድን ነው የሚባለው?
ገዳም።
ገዳም ገብተክ መንኩሰ ካልሆነ ራስን መስጠት የሚቻል አይመስለኝም ነበረ። ንስሐ የሚባለውን ነገር ሲጀመር አለ። አሁን እኔ የምረዳበት መንገድ ደግሞ አለ። Ego ህን መተው ማለት እኮ ነው። በቃ ማለት ሳትሞት በፊት ቀድሞ መተው ማለት ነው። የምታረጋቸውን ነገሮች በሙሉ ለእግዚአብሔር ብለህ ማድረግ ማለት ነው። አንተን መተው ማለት ነው። እና እሱን ደግሞ through time process ነው አሁን እየገባኝ ያለው እንጂ በፊት ላይ ብታገኘኝ ምልክ ይህን አሳክቼ እንደዚህ ደግሞ ምና ሁሌ የሆነ ሁሌ ወይኔ በቃ ሩጫ የለም።
More.
More የለም። ደግሞ ታገኘውና ደስታም የለም። ደግሞ ቀጣይ ያንን ስታገኝ ደስተኛ የምትሆን ይመስልሃል። Finally realize ያደረኩት ነገር ግን ነው ያልኩት በቃ። እና I'm happy ደግሞ በዚህ ሰዓት እሱን ስላገኘሁት፣ ምክንያቱም በ40 ዓመቴ ላገኘው ይችል ነበር። ይሄ ጉዳይ 40 ዓመቴ ላይ ሊገባኝ ይችል ነበር።
እድለኛ ከሆንሽ፣ እድለኛ ከሆንሽ በ80 ዓመታቸው ያልገባቸዋል፣ ምን እንደምታወራው የሚሉ ሰዎች አሉ።
ልክ ነህ። Of course, አዎ።
ልቦናቸው የታወረባቸው ሰዎች አሉ። You lucky 21 ዓመት ላይ አሁን የምታወሪውን ነገር experience ባታደርጊው ራሱ ማውራትሽ በጣም ትልቅ ነው። So ውስጣችን ላይ አዋቂ ማንነት አለን አልሽ። At same times ደግሞ ego ስትይ ሰማሽ። አሁን የሰው ልጅ ጠላቱም ወዳጁም ውስጥ ነው ያለው። Let's talk about ከየትኛውን ጀምር? ስለ አዋቂው ማንነት እናወራ ወይስ ስለ ego እናወራ? ከየትኛውን ጀምር?
ከፈለግ።
ከ ego እንጀምር።
እሺ።
So ምክንያቱም ትልቁ ስቃያችንን እየፈጠረ ያለው እሱ ስለሆነ።
በጣም።
Ego ን እንዴት ነው የምትረጂው አንቺ?
Ego ን የምረዳው እኔ false ማንነታችን ነው። እኔ ብለን የምንይዘው false ማንነት።
የውሸት ማንነት።
የውሸት ማንነት። በቃ ከልጅነት ጀምሮ ልጅ እያለህ እኮ ምንም የለህም ማለት ስም የለህም፣ ምንም ምንም የለህም። በቃ ትመጣና ፈታ ብለክ መተክ ቤተሰብ ስም ይሰጥሃል። ፈታ ብለክ እየተጫወትክ እየኖርክ ልጅ እያለህ እኮ ምንም የምታውቀው ነገር የለም። መዝናናት ነው የምታውቀው፣ መጫወት ነው የምታውቀው፣ ማጥፋት ነው የምታውቀው።
መጠየቅ፣ Curious
በቃ ጉዳይ ካደለም ሌላው ነገር ይሄ አይገባውም ልጅ።
ዘረኝነት።
ከዛ ከፍ እያለ ሲመጣስ ልጅ ego ይሰጠዋል፣ ትረከባለህ። ምን እየተባለ ስምክ እንደዚህ ነው፣ ደግሞ አንደኛ መውጣት አለብህ፣ ጎበዝ ተማሪ መሆን አለብሽ፣ ካልሆነ በስተቀር እንትን አትልም፣ አታሳካም፣ ሴት ልጅ ካልተማረች እንትን ካልሆንክ ምናምን። ከዛ ሰው ያንን ነገር እንደ ህይወት ያየዋል። እንደ ህይወት ስል እንዴት መሰለ፣ በቃ ሰው የሚያስቀምጥልህ criteria አለ።
ማንነት ይሆናል።
እንዲህ ነው፣ እንዲህ ነው ትክክል፣ እንግዳ ሲመጣ እንዲህ ተቀመጥ፣ እንዲህ ነው መበላት ያለበት፣ እንዲሁን እንደዛሁን ምናምን። እና በማህበረሰቡ፣ በፊልም፣ በሙዚቃ ምናምን እንዲህ ትታጠርና ህይወት እንዲህ ይመስላል፣ መጨረሻው ይህ ይመስላል እና አንተም እንደዛ ማድረግ ያለብህ ይመስላል። ከዛ ወይ ስምንተኛ ክፍል ስትወድቅ ወይ የሆነ ነገር እንትን ስትል ሰዎች ምናምን ይላሉ ሳያውቁት። እሱም እኮ programming እኮ ነው። ሳያውቁት ወይኔ ወደኩኝ ምናምን ሰው ብሎ ሲያለቅስ እኔ ይገርመኛል። ማለት ከምንድን ነው የሚወድቀው? ሰው ካለለት ነገር ነው የሚወድቀው። ሰው ካለለት ካስቀመጠው ነገር እንጂ already አልወደቅም። ልጅ እያለ ምንም ነገር አልነበረም። ሰው ሲጀመር ሰርቶ ተምሮ የሚፈልገውን ነገር አግኝቶ finally እንደ ልጅነቱ ለመሆን እኮ ነው የሚሰራው። ታውቃለህ?
ነፃ ለመሆን፣ free ለመሆን።
ለመስነፍ፣ ብዙ ሰው ለመስነፍ ነው የሚጠቀመው። ግን actually ያው ለመስነፍ አንጠቀመውም። አንድ ምሳሌ ልስጥ። የሆነ ሰው እያለና ሳር ላይ ተኝቶ ነው የሚውለው እና የሆነ ሰውዬ መጥቶ አንተ ወጣት አይደለ እንዴ፣ አሰራም፣ አትንቀሳቀስም፣ ምን እዚህ ትጋደማለህ፣ ምን እዚህ ድንጋይ ታሞቃለህ ምናምን ይለዋል ማለት ነው። ከዛ ለምንድን ነው የምሰራው ግን ምናምን ይለዋል። እንዲህ ሰርተማ ገንዘብ አግኝተህ ምናምን ከዛ የምፈልገውን ታደርጋለህ ምናምን። ከዛ እሺ ካገኘው በኋላስ ምንድን ነው እንትን ምለው ምናምን ሲለው፣ ከዛ በኋላማ ደስተኛ ትሆናለህ፣ ፏ ብለህ ለቀቅ ብለህ ነፃ ሆነህ ትኖራለህ ምናምን። የሆነ እኮ ነፃ ሆኜ ነው ያሉት ምናምን ይለዋል። ስለ ሰው የሚፈልገው በቃ ወሬውን ነው። ሰው የሚፈልገው የተባለለትን፣ ልጅ እያለ የተነገረውን ነገር፣ ይሄ ልክ ነው ተብሎ የተነገረውን፣ አስተማሪው፣ ጓደኞቹ የነገሩት ነገር ህይወት ነው የሚመስለው። ሲጀመር የድሮ ሰዎች እኮ የምር መለስ ብለን ብናየው ምንም እንትን የላቸው። ማለት አሁን እዚህ ጋር አትስሩ ምናምን እኮ አይደለም point ኤ። ግን አንደኛ እኛ የምናደርገው ነገር የለንም፣ ego ኣችን አያዘን ለማለት ነው። እኔ የምንለው ነገር የለንም። እንደዚህ አይነት ስራ አለኝ፣ እንደዚህ አይነት ገቢ አለኝ፣ እንደዚህ ማለት ሰራህም አልሰራህም መኖር አይቀርም፣ ትኖራለህ። ከ ego ተነስተህ ሲሆንና ከ highest self ተነስተህ ስትሰራም አንደኛ energy ውም እኩል አይደለም። ለራስህ ብለህ እኔ ብለህ ስትሰራና ፈጣሪን ከተኸው ስትሰራም አንድ አይደለም። ሲጀመር ego በጣም እኔን ያስቸገረኝ ጉዳይ ቢኖር እሱ ነው።
Ego has ብዙ pattern ኦች አሉት። ለምሳሌ victimhood አለ፣ የተበዳይነት ስሜት፣ ማማረር አለ፣ መተቸት፣ መንግስትን ሊሆን ይችላል፣ ሃይማኖት ተቋማትን ሊሆን ይችላል፣ ኑሮ ሊሆን ይችላል።
ለምን እንደዛ የምታደርግ ይመስልሃል ነው እኮ።
Yeah፣ ግን አንቺ more ያስቸገረሽ ምኑ ነው? የአንቺ pattern ነው የሁላችንም ስለሚለያይ ማለት አንቺን በጣም ያስቸገረሽ?
Attachment እኮ ነው። አሁን የምታወራው ሁሉ እኮ ሲጀመር ሁላችንም ጋር ሁሉም ሰው grow up ስናደርግ የምናመጣው ነገር ነው። ግን ይህ ሁሉ የሚመጣው ከ attachment ነው። ሰላም የማይኖረ ነገሮች ላይ attach ስትሆን አይደል?
አንቺ ምን ላይ ነው more attach የሆንሽው?
Attach የሆንኩት የሆነ
Family ነው? ስኬት ነው?
Yeah።
በትምህርት አንደኛ?
Almost all፣ ሁሉም በቃ ስለ እሱን ካላገኘው ደስተኛ መሆን አይመስለኝም። በቃ የሚነገር ነገር አላ፣ ልጄ ተምረሽልኝ፣ ልጄ ስራ አግኝተሽልኝ፣ አንቺማ ምናምን። ከዛ ያንን ነገር ስታገኝ ቤተሰብህን የምታስደስትም ይመስላል፣ እኔም የምደሰት ይመስለኛል። የሆነ amount of money ሳገኝ የምደሰት ይመስለኛል ምናምን። አሁን እኮ እዚህ ጋር happiness እና bliss ን እንለየው ነው እኮ እንጂ አትደሰትም እኮ ያልኩ አይደለም እኮ። ግን happiness ለጊዜው ነው፣ ለጊዜው ነው። ማለት የምታዝንበት ጊዜ የለም ማለት ሁሌ እንዲነክ እንዴ አይደለም እኮ።
ይመጣል፣ ይሄዳል። አለ።
ግን challenge ኦች ቢኖሩም እሱን ስታውቅ ነው፣ ፈጣሪን ስታውቅ ነው። ስታውቅ ማለት ስታምን አይደለም። እኔ በማመን ራሱ አላምንም። እኔ አንደኛ ማመን ራሱ አይመቸኝም። እኔ አይመቸኝም ማለት ሰው የሚያምነው ማያውቀው ነው። እስካሁን ድረስም የሆነ ሰዓት ላይ እያመንኩኝ፣ አሁን የማምንባቸው ነገሮች የሉም እኮ ያልኩ አይደለም። የማላውቀውን ላምን ነው የምችለው፣ ግን የማምንባቸውን ነገሮች ወደ ማወቅ ደረጃ ነው ልሄድ የምችለው። ለምሳሌ እናቴ በህይወት እንዳለች አውቃለሁ፣ ማመን አይጠበቅብኝም። ስለዚህ በእግዚአብሔር አምናለሁ ካልኩኝ ዳውት አለ ማለት ነው። Some doubt አለ። እሱን ለማወቅ መንካት ያለብኝ እንትን አለ። ያ ማለት ምንድን ነው? የሚነገሩኝን ነገሮች እግዚአብሔር መልካም ነው፣ እንደዚህ ጥሩ ነው፣ ችግር የለውም፣ ግን እሱን ነው የምፈልገው፣ ማግኘት ነው የምፈልገው ማለት እኔ ውስጤ ነው ያለው። አንደኛ ሩቅ ቦታ ያለ ነበር ይመስለኝ፣ እግዚአብሔር ሲባል ሰማይ ቤት ያለ ነበር ይመስለኝ። I know እንዳልሆነ፣ አሁን ላይ everywhere እንዳለ አውቃለሁ፣ እኔ ጋር እንዳለ አውቃለሁ። እሱን ለማግኘት በጣም too much መልፋትም አይጠበቅብኝም። ሲጀመር መፈለግም በራሱ አንዱ ምንድን ነው separation አይደል? ሲጀመር we're not separated ከምንም ነገር ጋር። ስለዚህ መቀመጥ ነው ያለብኝ ምናምን።
ጸጥ በማለት፣ ራሴን በማዳመጥ፣ ጸጥታውን ማዳመጥ፣ እነዚህ ጸጥ ያሉ ቦታዎች ላይ በመሄድ ምናምን ከራሴ ጋር ጊዜ አሳልፋለሁ። በጣም experience እያደረኩት ስመጣ ዝም ብዬ ነው charge የምሆነው። በስመ አብ፣ ምን እንደ ግን ምንድን ነው ያለው ትነግረኛለህ?
ምን?
ማለት የሚገለጽ ከሆነ ማለት ነው። ስሙ ምንድን ነው ያ ሰላም ቁጭ ስትል ማለት ነው ያለው?
መጽሐፍ ቅዱስ ላይ ምን ይላል? መጽሐፍ ቅዱስ ላይ ቅዱስ ጳውሎስ ምን ይላል? የሰው ልጆችን መረዳት የሚያልፍ የእግዚአብሔር ሰላም ይላል። So like የሰው ልጅ መረዳት ego ነው። ያያል፣ ይነካል፣ measure ያደርጋል፣ ይሄ እንደዚህ ነው ይላል። ግን የሰው ልጆችን መረዳት የሚያልፍ ደግሞ የእግዚአብሔር ሰላም አለ። ሰውየው ካልቀመሰው በስተቀር understand አያረገውም። Retreat ኣችን ላይ ብዙ ጊዜ ሰዎች ህይወት ማለት ወደ ልጅነታቸው ነው የምንወስዳቸው፣ ተፈጥሮ ውስጥ ነው የምንከታቸው፣ relax እንዲያደርጉ ነው፣ ዝም እንዲሉ ነው ከስልካቸው እነጥላቸዋለን። እንዳልሽው they start to charge። ትልቁ ማንነታቸው ጋር መገናኘት ሲጀምሩ what ምንድን ነው ነው የሚሉት፣ አይገባቸውም። So ነፍስሽ እየተመገበችው ነው ማለት ነው። መጽሐፍ ቅዱስ ላይ እኮ በግልጽ ተጽፏል። ዝም በልና እኔ እግዚአብሔር አምላክ እንደሆንኩ እወቅ ነው የሚለው። አውርተህ ሮጠህ ታግለህ ጸጥ ብለህ be still። ሌላ ቦታ ላይ ቅዱስ ዳዊት ቅመሱት እግዚአብሔርን taste አድርጉት ይላል። Taste ነው saying like ልክ ብርቱካን ብሰጥሽና ስለ ብርቱካን ባወራልሽ አንድ አይደለም። ብርቱካኑን የቀመሰው ሰው ብርቱካኑን ያውቀዋል፣ ማመን አይጠበቅበትም።
ትክክል፣ እሱ ነው የምልህ።
ይህን ሌላ ቦታ ኢየሱስ ክርስቶስም እውነትን ታውቃላችሁ አርነት ያወጣችኋል ብሏል። እና ማመን ያስፈልጋል፣ ግን there is ቀጣይ level እንዳለ ሰዎች መገንዘብ አለባቸው።
ያስፈልጋል።
እንዲህ ስትሆኝ ነው እግዚአብሔርን ማግኘትና ሌሎችን መስጠት የምትችይው።
እሱ ነው የምልህ። አሁን ለዚህ ራሱ አሁን ላልከው ነገር ራሱ ደፍረህ ብታወራ ብዙ ሰው አታይም comment ላይ ምናምን ነው የሚለው። ምን አመጣሽብን? ኧረ ምንም፣ ራሱን እኮ ነው እያወራሁኝ ያለው። ግን deep understanding ይሄን እኮ ነው የምልህ። Question ስታደርግ ዝም ብለህ እንትን በል፣ እመን። የምን እንትን ነው ደግሞ መስመር የምጠመዝዝ ይመስለዋል። ከሃይማኖት እኮ ቅድም እንዳልከው የምትወጣበት ይመስለዋል። ራሱ ራሱ የምትቀይረው ይመስለዋል።
Yeah, it has to be ምን አለ መሰለሽ፣ እኔ ገባኝ። እኔ ቤተክርስቲያን ውስጥ ነው ያደግኩት። ድብን አድርጌ አጥንቻለሁ በራሴ ማለት ነው። At same time ደግሞ በሌላ መንገድም ሄጄ አጥንቻለሁ እውነት እንደሆነ። ግን የማያውቁ ሰዎች ግን መድረኩን ከያዙት ይከልሉብሻል። አንዳንድ ሰዎች እግዚአብሔር መንጋውን እንዲጠብቁ፣ ጠቦቶቹን እንዲጠብቁ፣ በጎችን እንዲጠብቁ የሰጧቸው መምህራን አሉ። እንደ እኔና እንደ አንቺ ላሉ ሰዎች እግዚአብሔር እንድንቀምሰው፣ እንድናቀው፣ ፍቅሩን እንድናቅ፣ በዚህ ምድር እንዳንጠፋ ስለ እኔ ንገሯቸው ብሎ ስልጣን የሰጧቸው የሃይማኖት አባቶች አሉ። እነዚህ ሃይማኖት አባቶች ወይ ትክክለኛውን አምላክ ያሳዩናል፣ ወይ ባለማወቅ ከተጠለፉ ደግሞ ከትክክለኛው አምላክ ሊያርቁን ይችላሉ። ቀምሰውታል ወይ? ያስታውቃል። የቀመሰ ሰው እንዴት ነው የሚያስታውቀው ካልሽ፣ ኢየሱስ ክርስቶስ ራሱ ብሏል፣ በፍሬው ይታወቃል። ስለ ትልቁ ማንነት እናወራ ወይም አምላክን ስለሚመስለው ማንነት እናወራ፣ ምክንያቱም የዛ ተቃራኒ ስለሆነ ማለት ነው። So ምንድን ነው የዛ መገለጫ?
የዛ መገለጫ ይሄ competition የለውም፣ ሰላም ነው፣ አያሯሩጥም ምናምን ከምንም ነገር ጋር ብቻ calm ነው፣ የተረጋጋ ነው። ከ ego ጋር አይገናኝም ጭራሽ።
የ ego ተቃራኒ።
አዎ፣ እንዴት ነው በምሳሌ እንየውና ለምሳሌ ካፌ ሄደክ ሰውን መጋበዝ ፈልገህ እንዲሁ መለገስ ፈለክ ለምሳሌ ለአንድ ሰው ምሳ or ሻይ ቡና እንትን እና ከፍለክ ሰውየው እኔ ነኝ የከፈልኩልህ ብለህ እንዲሰማ ትፈልጋለህ። Ego ሲሆን ከፍያለሁ እኔ ችግር የለውም። High self ግን የለውም ጭራሽ፣ ከፍለም እንዳትነግረው ነው በቃ። እና ሰውየው ከየት እንደተከፈለ አያውቅም። It's okay። ግን ያኔ ego ምናልባት ደስ ላይለው ይችላል። ቢያቅ ያን መደሰቱን ይፈልገዋል። አንደኛ ወይ ego ይሞታል ወይ አንተ ትሞታለን። ከባድ ነው። ወይ deep ካየነው እኮ በጣም ጥልቀት አለው ego። አሁን ይሄ እኔ ምንለው አያስፈልግም እኮ አይደለም። ስትኖር እኮ ትኖርበታለህ፣ ግን እንትን የለውም። እኔ እንጃ።
Bottomless pit ነው ይላል ኤካርት ቶሌ።
Alignment.
Bottomless pit ማለት ማለቂያ የሌለው ጉድጓድ ነው። Ego ን አሸንፋለሁ ብለህ ብትሄድ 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 አያልቅም፣ አያልቅም። ምክንያቱም ምን እንደገባኝ ልንገርሽ፣ የራስሽን ብትጨርሽ የቤተሰብሽ ጣጣ አለ። የቤተሰብሽን ብትጨርሽ የዘር ማንዘርሽ ጣጣ consciousness የአንቺ ዲኤንኤ ውስጥ አለ። ለዛ ነው ከእግዚአብሔር ጋር align ስታደርጊ በራሱ ጊዜ እየለቀቀ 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 ይሄዳል። የአንቺ ኃላፊነት ከብርሃን ጋር መሆን ነው። ጨለማው በራሱ ጊዜ እየተወገደ ይመጣል ማለት ነው።
ትክክል። አዎ።
So alignment ማለት ቅድም እንዳልሽው አስቀድሞ ጽድቁና መንግስቱን መፈለግ፣ ከዛ ሌላ ሁሉ ይገባ። You understand the meaning of life. Look, this tree, they don't care, they are one. ገብቶሻል? እዚህ ጋር ድመት ቢኖር they don't care, they're just ደስተኛ ሆነው ነው የሚኖሩት። Ego የላቸውም። እኛንን ከትክክለኛው መንፈሳዊ ማንነት ራሳችንን ነጥለን የሀብታም ልጅ፣ ቆንጅዬ ልጅ፣ ቀጭን ልጅ፣ ዝነኛ ልጅ ምናምን ልጅ እያልን ያንን ego ለመሙላት የምንታገለው ማለት ነው።
ትክክል።
So እንዴት ነው ያን higher self ወይም የእግዚአብሔር energy እለዋለሁ እኔ ወደ ስራሽ እንዴት ነው ይዘሽ የምትሄጂው? ምክንያቱም ቅድም እንዳልሽው higher vibration ስላለው።
እንዳልኩ ይሄ ጎል ምናምን ታወጣለህ። ቀኔ እንደዚህ እፈልጋለሁ ይኖርሃል እኮ። አንደኛ clarity እኮ ያስፈልጋል፣ ችግር የለውም። ግን እኔ ራሴን አለመያዝ ማለት ነው። ይሄ ሰውነት ያንተ ነው፣ ምራኝ፣ ስሄድ አንተ አውራ ምናምን ምንም ያለ መዘጋጀት ማለት ነው። በቃ ስሰራም ቢሆን ዛሬ ለእኔ ካሰብከው አድርገው፣ ካላሰብከው ቶ ቪዲዮ ራሱ post አድረግ እንዲወጣ ከፈለግ ካስወጣው፣ ካላሰብከው ቶ ምናምን።
Space እምነት ነው ያ።
እና ፈቃድ እንዳለ ሆኖ ግን እኔ ምንም እንደማላረግ አውቃለሁ። ምንም እንደማላረግ ስለ ዛፎች ሲያድጉ የሆነ በቃ nature በራሱ ሲጀመር ብቶ ያድጋል። አሁን ይሄን ቤት ምንም ባታጸዳው፣ ምንም ነገር ባታረገው የሆነ ነገር መብቀሉ አይቀርም። የሆነ ነገር ይኖራል ብቻ።
Nature abhors vacuum ይባላል።
Yeah, natural ማለት ሳር ሲያድግ naturally ነው የሚያድገው። እኛም ማደጋችን natural ነው። እንዲህ ማድረግ አለብህ ስለተባልን ነው ልፋት ያለው የሚመስለን። የሆኑ እንደውም የቋጠርናቸው ብዙ እምነቶች አሉ፣ limiting belief ኦች ማለት ነው። እኔ እንዲህ ነኝ ብለክ የምትላቸው ጥሩም ሆነ ጥሩ ያልሆኑ የሚመስሉ ነገሮች በሙሉ ገዳቢ ናቸው ነው። ማን እንዴት ተረዳዋለህ? ይሄ
Agree.
ስለ እኔ ብለክ የምትለው ጥሩ ነገርም ቢሆን ጥሩ አይደለም ነው ምልህ እኮ። Identity የለውም higher self ኣችን።
I am እና I am this and I am that አለ። So I am.
I am that I am ነው በቃ አለቀ።
Yes, I am. ግን እኔ motivational speaker ነኝ፣ እኔ ለማኝም ነኝ፣ እኔ ሀብታም ነኝ፣ እኔም ድሃም ነኝ ብትይ ሁለቱም ቅዠት ናቸው።
Thank you.
Both. ምክንያቱም ሀብታሙም ይሞታል፣ ድሃውም ይሞታል። ህልሙን የኖረውም ሰው ይሞታል፣ ያልኖረውም ሰው ይሞታል። ግን this foundation አለ። I am ማነ አለው ሙሴ እግዚአብሔርን። I am፣ I am ነው የላከኝ በላቸው። Jesus Christ ምንድን ነው ያለው? Before Abraham I was, I were, I am ነው ያለው። I am. So ምንድን ነው ሲባል የእግዚአብሔር ትክክለኛ ብዙ ስሞች አሉት። አንዱ እኔ ነኝ።
እኔ ነኝ የሚለው yeah።
እኔ እንደዚህ ነኝ፣ እኔ እንደዛ ነኝ ሳይሆን እኔ ነኝ ነው።
እኔ ነኝ።
እና ሰዎች አንዳንዴ ለብቻውን ቁጭ ብለው እኔ ነኝ፣ እኔ ነኝ፣ እኔ ነኝ ቢሉ ጥሩ spirit ውስጥ ይገባሉ። እኛ ግን እኔ ነኝ ሁሉም ካለ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ሙስሊም ነኝ፣ እኔ ክርስቲያን ነኝ፣ እኔ ሀብታም ነኝ፣ እኔ ድሃ ነኝ፣ ሁሉም ውስጥ ግን እኔ ነኝ አለች። That's foundation። የ higher self ኣችን ከዛ ጋር ነው የሚገናኝ። ብዙዎች negative image አላቸው፣ belief system አላቸው። ስኬታማ የሆኑ ሰዎች ደግሞ positive አላቸው። ሁለቱም ግን ምንድን ነው ካልሽኝ just ቅዠት ነው።
ትክክል። አሁን ያልከውን ግን ማኔ ብዙ ሰው አይረዳውም። ልንገርህ፣ Negative ብትለው ችግር የለም፣ negative ን ቀይረዋለሁ ብሎ ትግል ይሆንበታል።
ከተረዳው
አሁን ጥሩ ነው የምትለውን ነገር ራሱ positive ን ራሱ እንዴት ነው እንዲህ የሚለኝ ነው የምለው።
ለብዙ ሰዎች ቅዠት ነው። ግን I can bring you መጽሐፍ ቅዱስ ላይ ከፈለግሽ I can bring you Power of Now የሚለው "Beyond happiness and unhappiness there is peace" የሚል chapter አለው።
አለ።
Chapter 9 ይመስለኛል Power of Now ላይ ከ happiness እና ከ unhappiness peace አለ። ወይም ሩሚ የሚባል ሰውዬ "Beyond good and evil, see you at source" ይላል። የሆነ quote አለው እንደዚህ አይነት concept ያለው። ምክንያቱም duality ላይ ሳይሆን ምንጩ አለ። ይሄ እግዚአብሔር ነው። በዚህ ጋር ጥሩና በዚህ ጋር መጥፎ አለ። ይሄ ግን ምንጩን ነው። እግዚአብሔር ምንጩ ነው። ለዛ ነው ሰዎች አንዳንዴ እግዚአብሔር ጥሩ ነገር ላይ ብቻ ያለ ይመስላቸዋል። ጅሎች ናቸው።
አሁን እግዚአብሔር ሁሉም ቦታ ላይ አለ። Separation የለም። ሁሉም ጋር አለ። እኔ ውስጥም ሁሉም ጋር አለ ነው። እና መጥፎ ነገሮች ላይ አለ ስትል እግዚአብሔር መጥፎ ነገር እንትን ይወዳለው ነው ወይስ ምንድን
እንዲሁ there is nothing is መጥፎና ጥሩ እዚህ ዓለም ላይ።
Thank you.
Nothing is ጥሩና መጥፎ፣ just your thinking መጥፎና ጥሩ የሚያደርገው ነገር። እንዲሁም እኔ ከስኬት በላይ ውድቀት ውስጥ እግዚአብሔር አለ ብዬ ነው የማስበው። ምክንያቱም ከቅዠቱ ሊያድንሽ ኳ ያደርግና ሲመታሽ ምንድን ነው the meaning of life ማለት ትጀምሪያለሽ። ምክንያቱም አንቺ በቃ በትዳር፣ በትምህርት፣ ልጆች ወልደሽ፣ አሜሪካ ሄደሽ፣ ገንዘብ ይዘሽ life ይገኛል አልሽ። ከዛ የለም፣ ወይ ልጅሽ ይሞትብሻል፣ ወይ ገንዘብ ታጫለሽ፣ ወይ ትታሰሪያለሽ፣ ወይ ሀገሩ ላይ ጦርነት ሲሆን የህይወት meaning ምንድን ነው ስትይ ይሄ መጥፎ ነገር ወደ ጥሩ እግዚአብሔር ይወስድሻል ማለት ነው። ከጠየቅሽ የነገር ፍጻሜው ከጅማሬ ስለሚሻል መጥፎ ነገር የጥሩ ነገር መግቢያ በር ነው። መቼ? በመንፈስ ስትቀበይ እና ይቅር ስትይ ማለት ነው። ይሄም ብዙ ጊዜ አውርቻለሁ። ለምሳሌ አንድ ሰውዬ ነበረ፣ ሎተሪ ደረሰው እና ሰዎች "ኦ ታደለ ምናምን የሚገርም እድለኛ።" ኧረ ተው፣ የገባው ሰው ነበረ። Life ምድር ምን እንደሆነ፣ ትልና ብል እንደሚበላው የገባው። ኧረ ቀስ በሉ አላለቀም አለ። እንደ ምን ቀስ በሉ ትላለህ አንተ? ይሄ ጥሩ ነገር አይደለም። ላይሆን ይችላል። ሎተሪ ደርሶ ይሄ ሁላ ሚሊዮን ብር አግኝተህ እናስ? ከአንድ ወር በኋላ መኪና የገዛና በ highway እየነዳ ሲሄድ ምሽት ላይ የሆነ የሰከረ ሰው ይመጣና መኪናዋን በቀኝ በኩል ሲሉ በራፉ ተከፍቶ አስፓልት ላይ ክምፕል ክምፕል ያለ ደም በደም ይሆናል። ማን? ሎተሪ የደረሰው ሰውዬ፣ ብር ያገኘው ሰውዬ። ሰዎች ተሸክመው ወደ ሆስፒታል ወሰዱት። ወይኔ ሲያሳዝን፣ ባለፈው ሎተሪ የደረሰው ሰውዬ ገና ሳይበላ በአንድ ወሩ እዚህ ሆስፒታል ይተኛል ሲባል ሰውዬው እንደምንም ተነስቶ አይ መጥፎ ላይሆን ይችላል ተው አላሳዝንም አለ። እንዴ ይሄ መጥፎ አይደል እንዲ አሉት። አይ አላለቀም። እና ከ2 ቀን ነው ከ3 ቀን በኋላ እሱ ይኖርበት የነበረበት አካባቢ የሚገርም ዝናብ ይመጣና ሰዎቹን እንዳለ ጠርጎ ወስዶ ይገላቸዋል። እሱ የት ነው ያለው? ሆስፒታል። Imagine እዚህ መጥፎ የሆነው ነገር ውስጥ እንዴት እግዚአብሔር እየጠበቀው እንደሆነው ማለት ነው። አንዳንዴ ጥሩ በሚሆን ነገር ውስጥ ደግሞ የሰይጣን አጀንዳ አለ፣ ይጎዳሻል ማለት ነው። ስለዚህ ጥሩንም መጥፎውንም ተዩና ሁል ጊዜ ጥሩ የሆነውን አምላክን መጀመሪያ በልብሽ ማዕከል ማግኘት አለብሽ። እሱን ከያዝሽው ሲጀመር መጥፎ ብሎ ነገር የለም እዚህ ምድር ላይ። ምን ያህል ነው ከራስሽ ጋር ቁጭ ብለሽ ዝም የምትይው? ምን ያህል ነው ከራስሽ ጋር ጊዜ የምታሳልፊው?
ይህ consistent ነው አልልክም እኮ፣ በቀጣይነት ሁልጊዜ ጠዋት ላይ ተነስቼ ምናምን አይደለም፣ ግን በቀን at least በትንሹ ቢያንስ 20-30 ደቂቃ ቁጭ እላለሁ እና ከዛ በላይ minimum ነው የምነግርህ። እና ተቀምጬ ሀሳቦቼን ስሜቶቼ ለማየት ሞክራለሁ። አሁን ላይ ለመሆን እሱን ለማጣጣም አንዳንዴ ሀሳቦች ይመጣሉ ምናምንና ሀሳብን ጸጥ ማስባል ምናምን ያስፈልጋል። ግን ጸጥ ለማስባል ማስተዋል ያስፈልጋል። ማስተዋል ማለት የልብ ምትን ማዳመጥ ሊሆን ይችላል። ትኩረትህን ማለት ነው። ትኩረትን አንድ ነገር ላይ ማድረግ፣ ትንፋሽህ ላይ ማድረግ፣ አካባቢህን ማዳመጥ፣ ድምፆችን አካባቢ ላይ ጸጥ ስትል አካባቢ ላይ ያሉ ድምፆችን ማዳመጥ ምናምን በጣም ነው calm የሚያደርገው በጣም። እና ሀሳቦችም ሲመጡ እነሱን ማስተዋል ነው።
መገንዘብ።
Observer መሆን ማለት ነው። ግን without judgment፣ judge ሳታደርግ ራስን። ምክንያቱም ጥሩ ነገር ላይም ሆነክ ምናምን ራስን ድንገት criticize ታደረግ ውለህ ሊሆን ይችላል። እንደዚህ ልታረግ አስበክ ላታረግ ትችላለህ። ብዙ ነገሮች ሊያጋጥሙ ይችላሉ። እና በምትቀመጥ ሰዓት ታያቸዋለህ። ይህንን አስቤ ነበር ዛሬ፣ ይህንን እንደዚህ ሆኗል፣ እንዲህ ሆኗል፣ እንዲህ ሆኗል እና ኢጭ አንቺ ደግሞ ምናምን ነገር ሊመጣ ስለሚችል መመልከቱ አንደኛ በጣም ነው የሚያረጋጋው። ስለ ሀሳብ እየጋለበ ካላየኸው ህይወት ላይ ተገልጦ ታየዋለህ። ሀሳቡ ህይወት ሆኖ ማለት ነው። እና ሀሳቡን ማየት በጣም አስፈላጊ ነገር ነው። እሱን ደግሞ የምታገኘው ስትቀመጥ ነው። አሁን ሳይቀመጡም ሲጀመር life ሙሉ እንደዛ አሁን ላይ የሚኖሩ ሰዎች እኮ አሉ፣ ግን ጥቂት ናቸው። ለዛ ግን መለማመድ ያስፈልጋል እንደዛ። ምክንያቱም ውክብ ስንል ውለን ካልተረጋጋህ ወከባ ነው ህይወትም የሚሆንብህ፣ ማየትም አትችልም። ለዚህም ነው እንደውም ሀሳብን መመልከት ባለመቻል፣ ከራስ ጋር መጋፈጥ ባለመቻል ነፍ በሽታዎች ይመጣሉ። ብዙ በሽታዎችን አስተናግጄ ስለነበረ እኔም በፊት ላይ በጀርባ አጥንት case ምክንያት ተኝቼ አሳልፌ አውቃለሁ ምናምን፣ በጣም ታምሜ አውቃለሁ።
ምን ምን?
ለካ እኔ በቃ ሳጠና ምናምን አጎንብሼ እንትን ስለምል ነው ብዬ ነበር ማስበው። ግን በሽታ ሲጀመር እያንዳንዱ በሀሳብ ነው የሚመጣው ሁሉም። ግን አሁን መሰለ ሰው አያምነውም። ግን አሁን ለምሳሌ ጉንፋን ሸተተኝ ነው የምትለው or ደግሞ ከሰው ያዘኝ ነው የምትለው። ግን እኔ በሀሳብ እንደሆነ ነው የምነግርህ። ምክንያቱም የሀሳብ ነው lead የሚያደርግህ። Body የሚንቀሳቀሰው ለተቀበለው ነገር ነው። ምን የሚያሸትት ቦታ አስኬደ
Even ብትሄጂ ራሱ ሸቶት ሁሉም ሰው እኩል አይታመምም። Not ሁሉም በሽታ ሳይንስ የሚለው፣ እኔም ሁሉም ብዬ ነው የማምነው። 85% እና ከዛ በላይ ጥናት ነው የምነግርሽ። Gene on Your Genes የሚል መጽሐፍ አለ። 85% እና ከዛ በላይ በሽታዎች የሚመጡት with thought ነው። ይሄ ጨጓራ በይው፣ ደም ማነስ፣ ደም ብዛት፣ ልብ፣ anything፣ ኩላሊት፣ anything።
ጨጓራ እኔም እንደዛው ነበረ በደንብ። ኩላሊት፣
አሁን ዓለም ላይ በጣም happen እያደረጉ ያሉ በሽታዎች አብዛኞቹ የሚመጡት ከሀሳብ ነው። አንዳንዶቹ ሆስፒታል ሄደው ምንም ነገር የለብሽም፣ ምንም ነገር የለብሽም። እና I remember የመጀመሪያው retreat ኣችን ላይ ሄደችዋ ልጅ የልብ በሽታ ነበረባት። ወንድሟ አሁን በ21ኛው ላይ ሄዷል። እሷ መጀመሪያ retreat ኣችን ላይ ሄዳለች። እኔ አለች፣ እኛ ራሷ አናውቅም። ስትመጣ እኔ የሆንኩት ይገርማል፣ ከልብ በሽታ ነው የዳንኩት። Just አባቷን ይቅር ስትል
ትክክል
heal አረገች። እና እኔ ሲያመኝ ራሴን እንዴት ማከም እንዳለብኝ ከእግዚአብሔር ጋር ድብን አድርጌ ነው የማውቀው።
ሮጬ ሄጄ ካርድ አውጥቼ ሆስፒታል አይደለም የምሰለፈው። I know እንዴት ሀሳቤን በማስተካከል የአምላኬን መንፈስ ወደ ውስጤ በማምጣት ራሴን ማከም እንዳለብኝ ራሴን አስተምሬያለሁ። አንዴ በጣም ታመምኩኝና በጣም ነው የታመመኝ። እሱም ሀሳብ ነው፣ በቃ አስጨነቀኝ። ቢዝነስ ላይ የሆነ ጉዳይ happen አደረግና በጣም ታመምኩኝ። ታመምኩኝ ስልሽ እስከ መጨረሻው አርባ ምንጭ ነበርኩኝና family ዎቼ ተው ሆስፒታል ሂድ ሲሉ አልሄድም፣ ተው ሂድ አልሄድም እያልኩኝ 4 ቀን ከራሴ ጋር ታገልኩኝ እና ዳንኩኝ። Family ዎቼ ደነገጡ። አንተ ድሮ እንደዛ ስላቸው አያምኑኝም ነበር። አንተ አሁን ከዳንክ እኔ ራሱ ሆስፒታል አልሄድም። ሆስፒታል አትሂዱ እያልኩኝ አይደለም፣ ሂዱ። ይሄ እጃችሁ ቢሰበር ሆስፒታል ነው የምትሄዱት፣ ቀዶ ጥገና ቢሆን ሆስፒታል ነው የምትሄዱት። But ይሄ የውስጥ ምናምን ምናምን ነገር እዛ ሀሳባችሁን ማጥራት ነው ያለባችሁ። ይሄን ነው ማስተካከል የሚገባችሁ። ይሄን ነው እኔ አይደለሁም የምለው፣ ዶክተር ነው የጻፈው። ዶክተር ዶሰን ቸርችል ይሰኛል። ታውቂያለሽ ጆ ዲስፔንዛን የምታውቂ ከሆነ Supernatural የሚለው መጽሐፉ ላይ፣ You Are the Placebo የሚለው መጽሐፉ ላይ፣ Breaking the Habit of Being Yourself የሚለው መጽሐፉ ላይ ሀሳቦች እንዴት ሰውነትን እንደሚያድኑና ሀሳቦች እንዴት ሰውነትን እንደሚገሉ ነው የሚያወራው።
እዛ ላይ እንደውም Becoming Supernatural የሚል መጽሐፍ ላይ የአና story ራሱ አለ። ሙሉ ስለ በሽታ ነው የሚያወራው። Heal ያደረገችው በሙሉ በቃ እንትን ስትል ነው፣ ስትፋታ ምናምን ነው። በሽታ ማለት በቃ paralyze ከሆና ሁላ ሆና ነበር እና
በጣም ጸሐፊው ራሱ story ውን ካወቅሽ ዊልቸር ላይ ትቀመጣለህ፣ በቃ የመጨረሻ ተብሎ እግዚአብሔርን ምን አለው? እኔ በሀሳቤ ራሴን ካከምኩኝ ህይወቴን በሙሉ ሰዎች በሀሳባቸው ራሳቸውን እንዲያክሙ dedicate አደርጋለሁ ብሎ ነው አሁን ይህን ሁላ መጽሐፍ የጻፈው። ይህን ሁላ ሰዎች እኮ ሴሚናሮች ላይ እውር ያያል። የሱ ሴሚናር ላይ በዊልቸር መጥተው ሰዎች ተነስተው ተራምደው ይሄዳሉ። ይሄ ድሮ ራሱ ሲናገር መጽሐፍ ቅዱስ ላይ something ያለው ሰዎች እምነት ምን እንደሆነ scientifically ሲረዱ ራሳቸውን አክመው የሚሄዱ ሰዎች አሉ። እኛም ሳይሆን ግቡና ጆ ዲስፔንዛ healing ምናምን ብላችሁ ብጠይቁ ያመጣላችኋል። ይህ ዝም ብሎ የሚወራ ነገር አይደለም። እኔ ግን ከጆ ዲስፔንዛ በላይ የራሴን አውቀዋለሁ። ድብና አድርጌ አውቀዋለሁ እንዴት heal ሀሳብ እንደሚያደርግ። So ብዙ ሰዎች ግን ራሳቸውን observe አያደርጉም። So ሀሳባቸውን አይመለከቱም። አልከበደሽም መጀመሪያ አካባቢ?
በጣም በጣም ማለት ያስፈራል። አንደኛ ሰው እንደውም አብዛኞቹ እንደውም ቪዲዮዎቼ ላይ ተቀመጡ ከራሳችሁ ጋር እባካችሁ ነው ልመና በለው፣ በቃ ተቀመጡ፣ ምንም አይደለም፣ ትንሽ 10 ደቂቃ እስቲ ተቀመጥ፣ ትንሽ ተቀምጬ ምንድን ነው የማደርገው? ችግር የለም በቃ ቀጣዩን አእምሮ እኮ ነው የሚያመጣብህ፣ ግን ቁጭ በል በቃ። እና ስቀመጥ ምንድን ነው እንትን ያለኝ ይጨንቃሃል። ይጨንቃል ማለት ሀሳብ ይመጣል። ቀጣዩ ምንድን ነው ብቻ ወደኋላ ወደፊት ምናምን ነው። እንደዛ ከምትሆን ከምጋፈጠው ያንን ሀሳብ የሚመጣብኝን የህይወት ጥያቄ ከምጋፈጠው ስልክ ባይ ይሻለኛል፣ ቲቪ ባይ ይሻለኛል፣ ከሰው ጋር ብጫወት ባወራ ምናምን ይሻለኛል። ከሰዎች ጋር ደግሞ enjoy እያደረግኩኝ ከምወዳቸው ሰዎች ጋር enjoy ማድረግ እንደምወደው ከራሴ ጋር ተቀምጬ okay ካልሆንኩ there's something wrong ማለት ነው። ልክ አይደለም።
እያስመሰልሽ ነው እዛ ጋር ራሱ።
Fake ነህ፣ fake ነህ፣ authentic አይደለህም። Authenticity እንዴት ነው? የምታስበው የሚሰማህና የምታደርገው አንድ ሲሆን ማለት ነው። እዚህ ጋር የምታስበው ሌላ፣ የምታወራው ሌላ፣ የምትሆነው ሌላ ከሆነ አንደኛ energy ም ያወራል። ሰውን ውጤቱን ሳታይ እንዲህ አይተህ ታውቃለህ። እንዲህ አይተኸው ቅልል የሚል ሰው አለ፣ አይተኸው ክብድ የሚል ሰው አለ። እንዲሁ እኮ ነው ማለት አላወራኸውም ምንም፣ ኧረ ቆይ ጥሩ ላስብ ምናምን ብትል በቃ የሚሰማ ስሜት አለ። Collective consciousness ስላለን ታውቃለህ። እና ሰው እንዲሁ ራሱን ቢመለከት በጣም ቀላል ነው። እና ያስቸገረኝ ሀሳቦቼን መጋፈጥ፣ ራሴን መጋፈጥ። ብዙዎቻችን የሚያስፈራን እንደውም light ኣችን ነው፣ ብርሃናችን ነው የሚያስፈራን። ፈጣሪ ውስጣችን ያለውን ብርሃን ማየቱ ነው የሚያስፈራን። Because too much light ነው ያለው። አሁን ለምሳሌ እንዴት ነው የፀሐይ ጨረር እንዲህ ቢመጣብህ በመስታወት ለምሳሌ እንዲህ አድርጌ አይንህ ላይ ባደርገው እንዲህ በጣም አትችልም እና
በተለይ ጨለማ ውስጥ ከሆንኩኝ ብዙ ዓመት።
በጣም too much light ሲሆን አንደኛ አይንህንም ጨረር ሊያጠፋውም ይችላል አይነት ነገር፣ ስለ እሱም ያስፈራናል፣ ብርሃኑን የሚያስፈራን እንደውም ማለት ነው።
አይገርምም?
እና ግን ቀስ ቀስ እያልኩ ነው፣ በአንዴ አይደለም እንትን ያልኩት፣ ትንሽ 10 ደቂቃ ከ5 ደቂቃ ቀስ እያልኩ ሲጨንቀኝ ደግሞ እጽፋለሁ። መጻፍ scripting በስማም ሲያረጋጋ እና ጽፋቸዋለሁ፣ የሚያሳስቡኝ ነገሮች ጽፋቸዋለሁ፣ ያሉብኝ ነገሮች በቃ ማውራት፣ መጻፍ፣ ማልቀስ በጣም ነው calm የሚያደርገው። እኔ ጋር እሱ በጣም ያረጋጋኛል። Natural healing system ኦች እነሱ ናቸው።
So for first time ወደ ውስጥሽ ድንበር ስትገቢ darkness አየሽ፣ ብዙ Unfinished የሆኑ ቢዝነሶች አሉ፣ ስሜቶች አሉ። First moment ኡ እንዴት ነበር discover ስታደርጊ?
እኔ በህይወቴ እንደዚህ አይነት ሰላም፣ እንደዚህ አይነት ደስታ፣ እንደዚህ አይነት ጓደኞች አግኝቼ አላቅም። ሰላም ማግኘት የሚፈልግ ሰው፣ ንጹህ መሆን የሚፈልግ ሰው ወደዚህ ማምጣት አለብኝ ብዬ አስባለሁ። ጀነት ማለት ይቻላል። የሚገርም ቦታ ነው መጣሁት። ኑና ሰላም አገኙ እላለሁ። Bakki kun bakka addaati. Bakka waan baay'ee irraa argatanii, bakka itti milkaa'ina baay'ee gonfatan jedhee amanaan. Kanaaf koottaa nagaa kana argadhaa isiniin jedha.
ማልቀስ ነው፣ እምባዬ ነው የመጣው።
በእውነት?
Yeah፣ እምባዬ ነው የመጣው። ደንግጫለሁ። እንደዚህ አይነት ስሜት ሰምቶኝም አያውቅም። ውዥብርብር ያለ ነገር ነው ብቻ። ከዛ በኋላም ነው እንዲሁም ጥያቄዎች እየጨመሩ የመጡት። ምንድን ነው ጸጥ ሲባል ምንድን ነው ያለው ምናምን እና ብቻ ሰላምም አለውም የለውምም መደንገጥ ምናምን አይነት ነገሮች ናቸው የተሰሙኝ ማለት ነው። ምክንያቱም ያወራል፣ ውስጥህ ያወራል። ጸጥታው more loud ነው፣ silent ኡ loud ነው በጣም። አሁን healing process ላይ ብዙ heal ያደረኩባቸው ነገሮች አሉ፣ ብዙ የተረዳኋቸው ነገሮች አሉ፣ ግን still ብዙ ማላቃቸው ነገሮች አሉ። እኔ እንደውም ቅርብ ሰዓት ነው፣ ሰሞኑን ነው ብዙ ነገሮችን እየገረመኝ ያለው። ማለት ለረጅም ጊዜ የሆኑ አይነት ስልጠናዎችን ወስጃለሁ፣ ለረጅም ጊዜ የሆኑ ነገሮችን አውቄያለሁ ምናምን እና እለት እለት ብዙ አዳዲስ ነገሮችን እያየሁ አሃ ስል ሳይ አሃ ስል በጣም እኔ ማውቀው አለማወቄ ነው ማለት እኮ በጣም ትልቅ አባባል ነው። ማለት እኔ ለማለት ይቀላል፣ ሳይ እያልኩ እንዴ እያልኩ ስጠይቅ የሆኑ መልሶች ሳገኝ ምናምን በዚህ አይነት ምንም አላቅም ነው በቃ እያልኩ ሁላ ሰውን ማውራት ከበደኝ። ማለት አሁን እንደውም በቀን አምስትም ሰባትም post የማደርግበት ጊዜ ነበረ። እንደውም አሁን ከራሴ ጋር በጣም እንትን እያልኩ ነው፣ ሁላ በቀን አንዳንድ ነው አሁን እያደረኩ ያለው ትንሽ እንትን እስከምል ማለት ነው። ማለት ብዙ ነገሮችን በቃ እንደውም judgmental አለመሆኔ እየጨመረ መጣ። ሰዎችን እንዲሁ ማየት ጀመርኩኝ። ብዙ ነገሮችን ሲጠየቁ ስመጣ ስለ ሰው ሳቅ፣ ስለ ራስ፣ ስለ ፈጣሪ፣ ስለመጣንበት purpose፣ ስለ ባዶነት ምናምን። ማለት ቅድም ስትል ነበር ምንም ጥሩ መጥፎ የሚባል ነገር የለም። Just is ነው፣ experience ነው። እኛ ነን meaning የምንሰጠው። እሱን እንዲህ ስኖረው በለው እንዴ ስል እና ሰዎችን ብዬ ላውራው ችግራቸውን ሲነግሩኝ ምናምን ማለት በጣም አለ እወዳቸዋለሁ እኮ፣ በሚገባቸው ቋንቋ እንዴት ልንገራቸው፣ ማለት መጥፎ እንዳልሆኑ ፈጣሪ እስቲ እንደሚወዳቸው እንዴት ልንገራቸው የሆነ አለ አይደለ ብዙ ነገር የማላቀው ነገር እንዳለ ነው የማውቀው። በዛ ውስጥ በጣም humble ነው እየሆንኩ የመጣሁት። እንደው ምንም ላላ እያልኩ ነው፣ ምንም እያካበድኩላ አይደለም። ለነገሮች criteria ም እንዲህ እንዲህ የምለው ነገርም የለኝም። እንዳልኩ ስትኖረው ስትነካ ነው የምታውቀው። በዚህ አይነት አስበው አስበው ሰው እየኖረ ሲሄድ ብዙ የሚገባው ነገር አለ። እንዲሁ naturally አንተ እንደገባህ እየሄድክ እንዳየኸው አንተም ሰው ነክ፣ ሁሉም ሰው ናቸው፣ እኔም ሰው ነኝ። ስንቀሳቀስ እንደገባኝ ሁሉ ሰዎችም ያውቃሉ። ሁሉም ሰው ያውቃል። እኔ ልጅ ራሱ ህፃን ልጅ ራሱ ሳይ እኔ አልቀልድም፣ አሁን ጭራሽ አልቀልድም። ያውቃል።
የእነሱ awareness እኮ ከኛ ይበልጣል።
ሁሉም ሰው ያውቃል። እንትን ብሎበት ነው እንጂ ያውቃል።
ያውቃል ስትይ ግን አለው ግን like ሞቷል።
አዋቂ ማንነት አለው ልፈልግ
ምን ብዬ ልንገርሽ? For example ይሄ mic መቅረጽ ያውቃል፣ ግን ብዙ ነገር ቢጫንበት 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 potential አለ፣ ግን ብዙ የተጫኑበት መቅረጽን እንዲረሳ ያደረጉት ነገሮች አሉበት። አያውቀውም። በቃ የሚያውቀው ድንጋይ ነው። Material ኡን ዓለም ብቻ ነው፣ ሰውነቱን ብቻ ነው የሚያውቀው።
ደግሞም ተመችቶታል።
Of course, that's comfortable.
መቀየርም አይፈልግም።
አዎ፣ ምቾት ቀጠና እኮ ነው። Ego እኮ የምቾት ቀጠና ነው። Spirit ን ለማግኘት እኮ ምን ማድረግ እንዳለብሽ ኢየሱስ ክርስቶስን ይኸው። Suffering, no, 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 no፣ ይሄ አልጋ ባልጋ አይደለም። No, ታገኘዋለሽ። No, no, challenge አለ። Challenge ውስጥ ከምቾት ቀጠናሽ ወጥተሽ መሄድ መቻል አለብሽ። ሁሉም መንፈሳዊ ትምህርቶች ይህንን ነው የሚናገሩት። ማንነትን ካድ እየተባልሽ ነው ያለሽ። ለዚህ ደግሞ suffering ያስፈልጋል። ጎበዝ ከሆንሽ በመልካምነት በብርሃን ትነቂያለሽ፣ ካልሆነ ግን በጨለማ ነው የምትነቂ። ስለዚህ ማንም ሰው የሆነ ነገር እያስኬድ አይደለም። ይህን ዛፍ ማንም አይደለም የሚያሳድገው፣ እግዚአብሔር ነው። ማንም አይደለም ልብሽ እንዲመታ የሚያደርገው፣ እግዚአብሔር ነው። የአንቺ ኃላፊነት ግን መልቀቅ ነው። ሰሞኑን የሆነ መጽሐፍ እያነበብኩኝ ነው፣ Tao Te Ching የሚባል፣ ስለ እንደዚህ አይነት ነገር ነው የሚያወራው። ይገርማል። አልገባኝም። ብዙ ጊዜ ልማረው ፈልጌ በጣም ማደንቀው ኢካርት ቶሌ ነው እና ኢካርት ቶሌ ይህን ብዙ መጽሐፍ recommend አያደርግም እና ግን I recommend this book። ኢካርት አለ ማለት በቃ wow ነው የምትዩ። እና የሆነ ጊዜ እሱ ራሱ ያብራራው ቪዲዮ ነበር ስለዛ መጽሐፍ፣ ግን አልገባኝም።
ከዛ ግን በባለፈው retreat ወደ አርባ ምንጭ እየሄድኩኝ እስቲ ይሄን ነገር ሰማዋለኝ ውስጤ፣ ሰው መስማት ጀመርኩኝ ማለት ነው። በስመ አብ፣ ሰውየው የሚያወራው ስለ እንደዚህ አይነት ነገር ነው። ስኬት እንደ ውድቀት dangerous ነው ይላል። ተስፋ ይላል እንደ ፍርሃት መጥፎ ነገር ነው ይላል። ለምን ካልሽ source ኡን ካልያዝሽው፣ በእኔ ትርጉም እግዚአብሔርን ካልያዝሽው ተስፋ ራሱ አደጋ ነው። ተስፋ አያስፈልግም እያልኩኝ አይደለም። ተስፋ የሚያስፈልጋቸው ሰዎች አሉ። ነገን ተስፋ እያደረጉ የሚቀጥሉ ሰዎች አሉ።
መያዝ እንዴት ነው ግን ለአንተ?
መያዝ
አሁን ፈጣሪ የሚያዝ ሲባል ከጎኑ እንዲያቅፎ የሚመስለው ሰው አለ።
መልቀቅ ነው መያዝ ማለት።
እና መያዝ እንዴት ነው የምትረዳው?
Like በ plane ሄደሽ ታውቂያለሽ?
አላውቅም።
በመኪና ሄደሽ ታውቂያለሽ? የሆነ ከተማችን ውስጥ አሁን መንግስት ይውጡ ያላቸው ታክሲዎች አሉ። I don't know እንዴት እንደሚሰሩ። ጋቢናቸው ላይ ገብቼ ገመዱ ተበጣስቷል፣ ማርሹ አይሰራም ምናምን፣ ግን አምኛው እየሄድኩኝ ነው እኔ።
ትክክል yeah።
እስቲ ጋቢና ግቢና መኪና how እግዚአብሔርን ነው የምልሽ። ያን መኪና ዲዛይን ያደረገው ሰው ጋቢና ቢቀመጥ አይቀመጥም፣ ሮጦ ነው የሚወጣው። ያን ግን አምነን እየሄድን ነው ቀቅ እያደረግን። አንድ ጊዜ ትዝ ይለኛል፣ በጣም broke ሆኜ አምሽቼ ምናምን ወደ ቂሊንጦ እሄዳለሁ ከመገናኛ ማለት ነው። እና የታክሲ ብር የለኝም፣ የላዳ መክፈል ነበረብኝ። ላዳው ማርሹም ፍሬኑም አይሰራም። እኔ ገባሁኝ ማለት ነው። ሰውየው እንዴት ወይኔ ወይኔ ይላል። አምኜው እኮ ነው የሄድኩት። ይቀራል። አንቺ passenger sitting ላይ ነው መቀመጥ ያለብሽ። እግዚአብሔር መሪው መያዝ አለበት። በዚህ ሰዓት ego ሽ ጭንቅ ይላል፣ በጣም ጭንቅ ይላል። አይ አሁን እናቶች ጋያቸው ልጆቻቸውን እነሱ የሚያሳድጋቸው ይመስላቸዋል። CEO ዎች ቢዝነሱን እነሱ የሚያመጡ ይመስላቸዋል። የሆኑ heal የሚያደርጉ ሰዎች ሰዎችን እነሱ heal የሚያደርጉ ይመስላቸዋል። ከዛ በጣም ይጨነቃሉ። No፣ መልቀቅ ነው። እግዚአብሔርን መያዝ ማለት ማለት ነው መልቀቅ ነው። Whatever happens፣ ህመም፣ መታሰር፣ በስተመጨረሻ እንደምታድነኝ ስለማቅ just trust him። It's not ግን easy፣ እስቃያለሁ።
መልቀቅ ማለት እኮ ego ህን መተው ማለት ነው። እሱ ቀላል ነው ታዲያ?
ቀላል አይደለም። ሰነፍ ሰው በልቡ እግዚአብሔር የለም ይላል መጽሐፍ ቅዱስ። ስለዚህ ፈጣሪ እንደዚህ አይታቀፍም፣ አካል አይደለም።
Yeah፣ ሰውም አይደለም።
Of course spirit ነው።
ጀምር ያለ እሱ እኛ survive ማድረግ አንችልም። ሲጀመር እኛ አብሮን ነው ያለው፣ እኛ ውስጥ ነው፣ አለቀ።
አሳና ውሃ ነው።
በቃ።
ውሃው እግዚአብሔር ነው፣ እኛ አሳዎች ነን። ግን imagine ለአሳዎቹ ውሃውን አይተሻቸዋል ብትይ what is ውሃ ነው የሚሉት።
እንዴት ለዋኝ ብለክ አሳ እንዴት ነው የምትዋኘው ግን አሳየኝ ብትለው አሳ መዋኘት እኮ እሱ ህይወቱ ነው። ለመዋኘት ቢታገል ሊሰምጥ ነው የሚችለው እንደውም።
Of course.
ዛፍ እንዴት እንደሚያድግ እንጂ ስራው ነው ማደግ።
ግን አሳውን ለአሳው ሄደሽ እግዚአብሔር ማን ነው ብትዩ ወይም የሚያኖር ማን ነው ብትዩ ውሃ አይልሽም።
እኛም እንደዛው ነው።
ወይም ውሃውንም አያውቅም። እዚህ አፍንጫው ላይ ሆነ ውሃ ልክ የእግዚአብሔር መንፈስ እዚህ አይናችን ላይ ነው፣ ከአፍንጫችን በታች ነው። ግን እንዳላወቅ ነው። ህፃን ይረዳዋል፣ ማንም ሰው ይረዳዋል። እንዳላወቅ ነው። አሳዎችን ብጠይቃቸው ስለ ውሃ አይገባቸውም። They think የሆነ ትልቅ ኃይል ቆሞ ምናምን የሆነ የሚጠብቃቸው ይመስላቸዋል። እሱ በ ego ኣችን የተሰጠን አምላክ ነው። ኢየሱስ ክርስቶስ አሁንም ያለው ልንገርሽ፣ እግዚአብሔር መንፈስ ነው። Bro, Google it, what is spirit? መንፈስ ምንድን ነው? እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ያመልኩታል አለ ለዛች ሴትዮ። Which is spirit ማለት አይነካም፣ አይዳሰስም፣ በሁሉ ሰዓትና ቦታ ያለ ነው፣ ሁሉን ያፈቅራል፣ ጅማሬ ፍጻሜ የለውም፣ ቅድመ ዓለም ያለ ነው፣ አሁንም የሚኖር፣ ዓለማትን አሻግሮ የሚቀጥል ነው። እሱ ነገሮች ሁሉ የተሰሩበት ትክክለኛው energy ወይም spirit ነው። What does mean? እንደዚህ ከጨበጥሽማ ምኑን እግዚአብሔር ሆነ? የሚጨበጥ ነገር ሁሉ limit አለው። አሁን ይሄ ነገር Limit አለው።
አለው።
ይሄ table limit አለው። አካል ስለሆነ የሆነ ነገር ብንጭል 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 የሆነች ላይ ክርክስ ይላል። የሆነች limit አለችው። Camel on straw የሚሉት ነገር አለ። Spirit ግን limit የለው። ስለዚህ ያ spirit እስር ቤትን ብትሄጂ አለ፣ ሆስፒታልን ብትሄጂ አለ፣ አሜሪካን ብትሄጂ አለ፣ ጨረቃ ላይ ብትሄጂም አለ፣ even ሲኦል ብትሄጂም አለ። አንቺ ግን አለሽ ነው ጥያቄ። እና ያን awareness ብናመጣ ጥሩ ነው።
በጣም ያለሱ ማ አይኖርም ሲጀመር። እኛ ያለሱ exist የምናደርግም አይመስለኝምም፣ አንኖርምም። አንድ ነን። ቅድም እንዳልከውም ያው እኔ እንትን ስለው ደግሞ ከሀይቅ ላይ በባልዲ ውሃ ብታወጣ በባልዲ ውሃው አንተ ነክ፣ ሀይቁ እግዚአብሔር ነው ብለን ብናስብ ዞሮ አንድ አካል ነህ፣ separated አይደለህም። ስለዚህ የበለጠ እንደውም እግዚአብሔርን ለማወቅ ለመፈለግ በጣም በሄድክ ቁጥር እንደውም የበለጠ የምትርቀው ነው የሚሆነው እንጂ የምታገኘው አይሆንም ጭራሽ።
Oh my God.
ትርቃለህ እንጂ ስትፈልግ አትቀርብም።
ለምን?
Already separated አይደለህማ፣ አንድ ነህ already። ለምን ትፈልጋለህ?
Yeah, but ይሄ ነው ይኸውልሽ፣ እውነተኛ መንፈሳዊ መምህር ምን እንደሚያደርግልሽ ልንገርሽ። በውስጥሽ ላይ ያለውን ነገር እኛ መንፈሳዊነት workbook ኤ ላይ፣ retreat ኤ ላይ ማሰለጠነው እንደምነግርሽ መንፈሳዊነት መደመር ሳይሆን መቀነስ ነው። የሆነ ድንጋይ ነበረ፣ ትልቅ ድንጋይ ነበረ እና ቀራጭ ይመጣና ድንጋዮቹን እያስወገደ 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 የሚገርም የሚያምር ሐውልት ያደርገዋል። እና እዛ ጋር የነበረ አንድ ሕፃን ልጅ ሁሌ ትምህርት ቤትም ሲሄድ ሲመጣ ያየው ነበር እና መጀመሪያ ምን አለው? እንደዚህ አይነት ሐውልት እንዴት ልትፈጥር ቻልክ አለው። ወይም ይሄ ሰውዬ እዚህ ውስጥ እንደተደበቀ እንዴት አወቅክ አለው። አላስፈላጊ ድንጋዮችን በማስወገድ ነው የፈጠርኩት። Already ሐውልቱ እዛ ውስጥ አለ። That የሚያምረው ሐውልት አለ። እኔ ያደረግኩት ነገር ምንድን ነው? የማያስፈልጉ ድንጋዮችን አስወገድኳቸው። ከዛ ሐውልቱ በራሱ ይወጣል። The same way ሰዎች ego ኣቸውን ሲቀንሱ፣ ፍርሃታቸውን፣ ጥርጣሬያቸውን፣ ከልክ በላይ ስለ ነገ መጨነቃቸውን፣ ወደኋላ ዞሮ ራሳቸውን ሰዎችን መውቀሳቸውን፣ ተበዳይ ነኝ ማለታቸውን፣ እጥረት thinking ውስጥ መሆናቸውን ሲያስወግዱት እግዚአብሔር የፈጠረው ትክክለኛ ማንነት ይወጣል። ለዚህ እኮ ነው ኢየሱስ ክርስቶስ እንደ ልጆች ካልሆናችሁ የእግዚአብሔር መንግስት አትወርሱም ያለው። What does it mean to be like a child? ትልቅነትሽን መተው ማለት ነው።
ትልቅነትን መተው ማለት ከልጅነት ጀምሮ እስካሁን ድረስ learn ያረካቸውን ነገሮች መፋታት ማለት እኮ ነው። ልጅ ነው፣ የሆነ ህጻን ልጅ እንደተወለደው ምንም የሚያውቀው ነገር የለውም። የቤት ቁጥር ይሄ ነው እሺ፣ እንዳጠፋ እሺ፣ ስምክ እንደዚህ ነው እሺ፣ ኢትዮጵያዊ ነህ እሺ፣ ሃይማኖትህ እንደዚህ ነው እሺ ምናምን ተብሎ ይነገረዋል።
Conditioned ሆነናል።
Conditioned ይሆናል። ከዛ እሱን አሁን ነው ሰው መፋታት ያለበት። ሰው ደግሞ እሱን መፋታት አይፈልግም።
ይሞታታል፣ ትገየዋለሽ እንጂ ሰዎች ይሞታሉ እኮ። They are willing to die ለማንነታቸው። እነሱ እንኳ ላልፈጠሩት ሰው ለሰጣቸው ማንነት they die. That's what we seeing on social media.
Programming ያሸንፋል።
Yeah, all the time. ያ ነው እኮ የሚያደርጉትን አያውቁምና ይቅር ይበላቸው የተባለ እኮ ለዛ ነው።
እኔም ለዛ ነው አሁን ይቅር እያልኩ ያለሁት ሰውን።
አይደለ?
ይቅር ስል የምር ይቅር ለማለት ምናምን አይደለም። የሆነ ሰዓት ላይ ዝም ብሎ አለ አይደል፣ ኧረ እግዚአብሔር ይቅር ይላል ምናምን፣ ይቅር በሉ ምናምን የሚባል ነገር አለ። እኔም ከቤተሰብ ጋር ጥሩ አይነት relationship አልነበረኝም። ጥሩ አልነበረኝም እና በተለይ ከአባቴ ጋር ማለት ነው። የተፋታሁት የምር አሁን ያልከውን part ስረዳው ነው እንጂ ለማለት ብዬ እሺ ይቅር ብያለሁ እኮ ከአንገት በላይ፣ ግን ይቅር ብያለሁ ብለህም ተመልሰህ ስሜት ግን ያው ነው እኮ።
ይቅር አልሽው ግን አባትሽን?
እንዲህ finally of course በመልቀቅ ለዛው ይቅር ማለት ስልኩ ታወራለህ ምናምን፣ ግን ውስጥ ይከብደዋል። ጥሩ ነገር አልነበረኝም በተለያየ አይነት ምክንያት ማለት ነው። ገባ?
ምንድን ነው አባትሽ ያደረገብሽ በጣም ከባድ ነገር?
ምንም እኮ አድርጎኝ አይደለም፣ የተነገረኝ ነገር ነው።
ሰው ነው የነገረሽ?
የተነገረኝ ነገር ስለ ያው ከእናትና አባቴ ጋር እንትና አንድ ላይ ስላልሆኑ broke up አድርገዋል። Yeah, so የተነገረኝ ነገር ነበረ፣ KG ምናምን።
ስንት ዓመትሽ ላይ ነበረ? ሰው እንዴት ነው break ያደረገሽ ያ ነገር?
በቃ የሚነገረኝ ነገር አለ። ደግሞም ልክ ሊሆንም ላይሆንም እኮ ይችላል። ግን እኔ ለእሱ የምሰጠው ነገር ልክ አልነበረም። ስለዚህ አባት እንደዚህ ነው፣ መጥፎ ነው፣ ጥሩ አይደለም፣ እንደዚህ ናቸው ብዬ ወንዶችንም እንደዛ ነው generalize አድርጌ እንዲህ ናቸው ብዬ ወስዳለሁ። ደግሞም ነው ይሆናል።
ይሆናል። ሁሌ attract የምታደርጊው እንደዚህ አይነት ወንድ ነዋ። እዛ frequency ላይ ነው ያለሽው።
Of course. እና forgive ማድረግ እኮ ፈልጋለሁ። በቃ ችግር የለም፣ የሆነ ስልጠና ወስጄ በቃ forgive አድርጌያለሁ ምናምን። ግን ተመልሰህ የሆነ ነገር ሲያነጋግርህና አንተ ጥላቻ ካለክ የምርም ከልብ forgive አላደረግም። እና forgive ማድረግ just እንደ affirmation በቃ ይቅር ብያለሁ ምናምን ከአንገት በላይ አይደለም። ሰው logic ኡን እንዲረዳ ነው። ብዙ ጊዜ ስለ forgiveness ም ሳወራ ሰው logic ኡን እንዲረዳ፣ logic ኡን ማለት እንዲረዳው፣ ይሄ እንዲቀመጥለት፣ ሰው paradigm ኡን ነው፣ ሰው condition የተደረገውን ነው እኔ ነኝ ብሎ የሚያስበው። ቤት እናቴ አባቴ ያደጉበት መንገድ አለ። እኔ ሳልወለድ በፊት ማውቀው ነገር የለም። ቤተሰቦቻችን እኛን የሚያሳድጉት እነሱ ባደጉበት መንገድ ነው። እነሱ ምን አይነት ፊልም እያዩ እንደመጡ አናቅም። ምን አይነት አመለካከት እንዳላቸው አናቅም። ምን አይነት ጓደኞች እንደነበሯቸው፣ ምን ሲሰማቸው እንዳደጉ የምናውቀው ነገር የለም። ስለዚህ በዛ መንገድ ለእነሱ ልክ ናቸው ማለት ታውቃለህ አይደለ? ማንኛውም ሰው መጥፎ intention እንደሌለው ምንም ነገር ሲያደርግ ይቅር ለማለት ወይም judgmental ላለመሆን አንድ መረዳት ያለብህ part ይሄ ነው። በቃ ማለት ሰው ምንም ነገር ሲያደርግ ሌባ ራሱ መጥፎ intention የለውም ሲያደርግ። ማለት ስልኬን ሰርቆኝ ምናምን፣ መቶ ምናምን ሺህ ብር የገዛሁትን ስልኬን ሰርቆ ሊሆን ይችላል። የሆነ ውድ ዕቃ ሰርቆ ሊሆን ይችላል። እንዴት ማለት ሌብነት እኮ መጥፎ ነው አያውቅም ምናምን ልትለው ትችላለህ። ለእሱ ግን ልክ ነው። ሄደህ ምናልባት ቁጭ አድርገህ ብጠይቀው ምክንያት አለው ሰውዬ፣ ተቀጥሬ ላያልፍልኝ ይችላል ይልሃል። እናቴ ማዳን አለብኝ ይላል። በጣም ነፍ ለእሱ ልክ ነው፣ አለቀ። I know ልክ እንዳልሆነ ያውቃል፣ ግን ሰውየው ልክ ነው። በአንተ side ነው ልክ ያልሆነው። እና ብዙ ሰዎች ጋርም መጥፎ ናቸው፣ ጥሩ አይደሉም ብለን የምናስባቸው ሰዎች ለእነሱ ልክ ናቸው። መጥፎ intention ኖሯቸው አይደለም። ሁላ ከፉክክር ከ competition ተነስተው የሚያደርጉም ሰዎች መጥፎ intention የላቸውም። በቃ ቅናት ሰምቷቸው እኔስ ብለው አስበው ምናምን ነው እንጂ የምር ሌላ ነገሩ ላይ የላቸውም። የሆነ ምን ላይ ነው እንደውም ያየሁት፣ I think እንደውም የሆነ ፊልም ላይ አለ፣ ማለት ሰውየው እንትን ነው፣ ስራው ሰው መግደል ነው፣ professionally ስራው ማለት ነው። እና እድሜ ልኩ ሰው ሲገድል ነው እንትን ያለው ምና የሚመጣው፣ በቃ እኛ እንደምንሰራው እሱ ስራው ሰው መግደል ነው። ተጠየቀ፣ ለምንድነው ግን ሰው መገድለው፣ ጥሩ ስሜት ይሰማል ግን ምናምን ሲጠየቅ በጣም ደስተኛ ነው በራሱ፣ ምንም መጥፎ ስሜት የለውም። ልክ ነኝ ነው የሚል፣ ያስረዳሃል ማለት ምገለው እኮ የማይሆኑ ሰዎችን ነው እንደዚህ የሚያደርጉ እንትና በቃ ስራዬ ነው፣ ይህን ያልከፈለኛል እንደዚህ ማለት ነፍ ነገር ሊነግር ይችላል። ግን እሱ በጣም ትክክል ነው። እንደውም ሰውን protect ከእሱ ተቃራኒ ይሆናል። እንደውም ፊልሙን ርዕሱ ረስቼው ነው እንጂ ያኛው እንደውም እንትን ነው፣ ተከላካይ ነው ነገር፣ ሰዎች እንዳይገደሉ ምናምን የሚያደርገው። እና እንደ አጋጣሚ ተገናኝተው mood ነው የሚይዝበት። አንተ እንትን ትላለህ እንደ ሰዎችን የሚገሉ ሰዎችን እንትን ትላለህ አይነት በቃ። እና ምን ልል ፈልጌ ነው፣ ሰው መግደልን ያነሳሁት ለምን መሰለህ? ሰው በጣም ትልቅ ኃጢአት ነው፣ በጣም ከባድ ነገር ነው ይሄ ነገር፣ ይቅር ልለው አልችልም ይሄን ሰው ብሎ የሚያስበው ቢያንስ ሰው መግደል ትልቁ እንትን ይመስለኛል።
ከዛ የበለጠ ምን አለ?
ያ ሰውዬ እንኳን እንትን ብሎ እሱ ያ ሰውዬ ልክ ነው፣ ያ ሰው ራሱ መጥፎ ስለዚህ ልክ ነው ብሎ ካሰበ አንተ ምን ቤት ነህ ማለት አንተ ትመክረዋለህ የሆነን ሰውዬ እንዲህ እንትን ማለት እኔ አባቴ እንዲህ ቢሆን ቢስተካከል ብቀይረው ብዬ አስቤ ያውቃለሁ።
ልክ ነኝ ብሎ ነው የሚያስበው።
ለሱ እኮ ልክ እኮ ነው። አንድ ያለኝ አማራጭ ሰውየውን መቀበል ነው። በራሱ ጊዜ ፈጣሪ አስተምረው እና ያረኩት እሱን ነው። በቃ ሁሉም ሰው ያደገበት መንገድ አለ፣ የሚያውቀው ነገር አለ። በምን አይነት experience የሆነ ሰዓት ላይ ምን ገጥሞት እንደሆነ አላቅም። የሆነ story ይዞ ይሆናል ይሄኔ የማይሆን ነገር የሚያደርገው or እኔ የሚሰማኝ ስሜት የተነገረኝ ነገር ማንም ላይ መፍረድ አቆምኩ የሆነ time በቃ ተውኩ ማለት ነው። እና ማዘን የጀመርኩ ምን ፍቅር እንዲና በቃ ማለት ከኔ ጋር ተቃራኒ ነህ። ሰው ብዙ ጊዜ ራሱን ነው የሚወደው። ካየ ዝምተኛ ከሆንክ ዝምተኛ ሰው ነው የሚመች። ማን ያዘዋል? አሁን በጣም energy ያለው bold ያልሆነ ሰው ምናምን ምናልባት ኧረ ጮኸብኝ አረ ለምን ሰው ራሱን ነው የሚወደው። ከራስህ ውጭ ያሉትን ሰዎች መቀበል የምትችለው ሰዎች እንደ ራሳቸው እንዲሆኑ ስትፈቅድ እና እንዲሁ መውደድ ስትጀምር ነው፣ judgmental ሳትሆን ስትቀር ነው። እና እንደዛ ስለሆነ ነው እኔም የምርም ሰው ላይ ምንም የሌለኝ ምንም ነገር ቢሆን።
Yeah፣ ኢየሱስ ጨርሶታል እኮ፣ የሚያደርጉትን አያውቁምና። መገደል ነው የተገደለው አደለ? የመጨረሻ ከባዱን ኃጢአት ነው የተደረገበት፣ unfairness. He look at them and የሚያደርጉትን አያውቁምና ይቅር በላቸው አለ። 'Cause እነሷ ያ ሰው እየገደለ መግደል ኃጢአት እንደሆነ ስለማያውቅ ነው። አይሽ በሰውየው ጫማ
ቢያቅም ልክ ነው። ቢያቅም ልክ ነው ሰውየው የሚመስለው።
ምን ማለት ነው? ልክ ነው። Okay፣ ሁሌ እኮ ልክነት ማለት የአንቺ level of consciousness ያለበት ጋር ነው የምታስቢው።
ትክክል፣ እሱ ነው የምልህ። አዎ።
ለምሳሌ እንበልና ለአንድ ሊስቲሮ በቀን 200 ብር መስራት ልክ ነው። ለአንድ CEO ደግሞ መደበኛ በቀን 200,000 መስራት ለአንዱ ደግሞ 200 ሚሊዮን መስራት ሊሆን ይችላል።
ትክክል ነህ።
ግን ሊስትሮ መተህ ስህተት ነህ ማለት አልችልም unless level of consciousness ኡን ካልቀየርኩኝ በስተቀር። ግን ሰዎች በተለይ ቤተሰቦቻችን፣ እኔ ለምሳሌ አንቺ ከአባትሽ ጋር እንዳልሽ እኔ ከእናቴ ጋር ነበረኝ። ሰው ግን እየበሰልኩኝ ስመጣ ለእናቴ ማዘን ጀመርኩኝ። ሲገባኝ እኔ ደግሞ ምን ያህል ሳላቅ ብዙ ኃጢአት እንደሰራው አሁንም ደግሞ እንደምሰራ ሲገባኝ፣ የእግዚአብሔር ቸርነቱ እንደሆነ ያቆየኝ ሲገባኝ፣ እናቴ የተወለደችበት አካባቢ በሆነ አጋጣሚ ሄድኩኝና በስመ አብ አንቺ ከዛ ነው የወጣችው፣ በቃ ከእንደዚህ አይነት situation ውስጥ my mom is በጣም ጠንካራ ሴት ናት። እንደዛ ሆና እኔን ማሳደጓ ማለት ነው ሲገባኝ ይቅር ማለት ጀመርኩኝ። በዚህ ውስጥ እኔ ተጠቃሚ እየሆንኩ ያለሁት። አሁን እኮ እኛ ማንፈርድበት ሰው የለም። ፊልም አይተን እኮ ቂም እንይዛለን።
Exist ስለማድረግ እንኳን የማያውቀውን ሰውዬ።
Exactly, it's just like an illusion። በዛ ነው እየተመራን ያለ ነው። እና አሁን ከአባትሽ ጋር ያለሽ ግንኙነት እንዴት ነው?
ውይ በስማም friend፣ ኧረ በመድኃኒዓለም።
ይኮረብሻል? የኔ ልጅ እኮ ናት፣ TikToker ናት ምናምን ነገር ይላል?
እንዲህ of course እነሱማ በደንብ እንጂ፣ ስለ እነሱማ ማውራት ራሱ ብዙ ላያልቅ ይችላል። ፍቅራቸው too much ነው እኔ ጋ።
ኦ፣ ሁለቱም እናትሽም አባትሽ?
ለእኔ ያላቸው ፍቅር በጣም ምርጥ ነው። አልነበረኝም እኔ እኮ እኔም አልነበረኝም ጥሩ ነገር። እና እንደውም አሁን እየተረዳውኝ ያለሁት ብዙ ስለ healing ምናምን ነገሮችን እያየሁ ሰጠና ምናምን ሲጀመር ከቤተሰብ ጋር ጥሩ connection የለህም ማለት ተበላህ። ራስን ትጠላል። ራስን መጥላት ነው። ቤተሰብን ጠላ ማለት ራስን ጠላህ፣ አለቀ።
ያንቺ
ሰው እንዴት source ኡን ይጠላል? አሁን አስበዋል? የዛፍ ትልቅ የዛፍ ግንድ ግንዱ ቅጠሉ ምናምን ስሩ ላይ ይህ ስር ደግሞ ሲያስጠላ ምናምን ቢል ራሱን እኮ ነው የሚጠላው።
የፈለገ ደባሪ ቢሆን እንኳ ቆሻሻ አፈር በአፈር የሆነ
ራሱን አስቧል። ቅርንጫፍ ግንድን ኧረ ዞር በልኝ ምናምን ቢል ራስን ነው የምጠላው። ከ source ኤ ወዴት ይሄዳል? እንደውም ላካፍልህ ስለ healing። እንደውም አንድ የገባኝ ነገር እኔ heal ሳረግ በብዙ ነገሮች ስታከም ስድን ያስታውቃል እኮ፣ ብዙ ነገር እንዲሁ እንዲሁ ያስታውቃል። እና ስረጋጋ ማላስበው ነገር ነው የሚሆነው። ያላሰብኩት ነገር ስለ ቤተሰቦቼ ላይ፣ አቅራቢያ ላይ ያሉ ሰዎች፣ በተለይ especially family ራሳቸው heal ሲያደርጉ ነው ማየው። ማለት የዛሬ ምናምን አመት ከነሱ አፍ ማትጠብቀውን ሁሌ የሚያካብድ ሰው የለም፣ ኧረ አንተ እንትን በል ምናምን ሁሌ ተመሳሳይ አይነት ነገር የሚወራበት ኤጭ የምትልበት ቦታ ላይ እነሱን ለመቀየር ትተህ የምር ራስ አንተ ስትስተካከል ዘር ስለሆነ መሰለኝ የምር connect ታደርጋለህ። በርቀት የሉም እኮ፣ ማለት የትና የት፣ እኔ ሰፈሬ ሌላ እነሱ ሌላ፣ ግን ወሬያችን እንዲህ ይፈሳል። እነሱ ሌላ እንትን ላይ ናቸው ተቀይረው ማለት በዚህ ጉዳይ ማሚ እንዴት እንደዚህ ልታወራኝ ትችላለች ማለት ተቀይራ ነው እንዴትም ብለህ የምታስብበት ቦታ ላይ shift አድርጋ ስናወራ እንዴት ማማ እንዴት ታወራኛለች ማይወራ ማለት እንዲህ የምትደራደርበት ቦታ ላይ ከዚህ በላይ አይሆንም ብላ እንዲህ የምትይዝበት part ላይ ኧረ መቼ ነው የምትቀይረው ምናምን ብዬ ስተዋት እኔ heal ሳረግ ለካ እሷም heal አርጋለች። ቤተሰቦቼ እንደዛ ሳያቸው አሃ አልኩኝ ማለት ነው። ዳንኤል ሞሬል የሚባል አለ፣ እንደውም healing ላይ ይሰራል በደንብ፣ እና እሱም ይላል እንደዛ just እናንተ heal አርጉ፣ አቅራቢያችሁ ላይ ያሉ ቢያንስ የቤተሰብ አካል ሰባት ሰዎች heal ያደርጋሉ ይላል ማለት ነው። ይታከማሉ እና ትኩረት የራሳችን ላይ
የሚወደኝን እኮ እስከ 1000 ትውልድ ድረስ እምርለታለሁ ይላል። የሚጠላኝ ደግሞ እስከ ሰባት ትውልድ ድረስ።
እሱ ማለት ነው ማለት የሚጠላኝ የሚወደኝ ማለት እኮ ከራስ ጋር እኮ ነው የሚገናኘው ሁሉም።
When you heal ይኸውልሽ ከአንቺ ፊት ለፊት የሚወለዱ አሉ። አሁን ልጆችሽ፣ የልጅ ልጆችሽ እያለ ይቀጥላል። ከአንቺ በፊት የነበሩ አሉ። So አንቺ እዚህ ምድር ላይ ካለሽ power አንቺ ጋር ነው ያለው። የዘር ማንዘርሽን ይሄ መጥፎ መንፈስ ማጽዳትና ማጠብ ትችያለሽ።
አንተ ጋር ነው የሚያልቀው እሱ።
So energy ው አንቺ ጋር ነው ያለው። አይገርምሽም? ሰዎችን እኮ ማከም፣ ኢትዮጵያን እኮ ማከም እንችላለን።
አንተ በመታከም።
Of course 1000 ምናምን ሰዎች ናቸው የሚጠብቁ።
ጀመር አንደኛ ሰው እንደታመመ ራሱ ማወቅ እኮ ትልቅ ነገር ነው። ሰው እንዳታመመም አንደኛ አይቀበልም፣ አያውቅም። ታመህ ደህና ነክ ነገር ይሸፍነዋል። እንደውም ይህን ነገር ማን ነው ሲል የሰማሁት? ሄኖክ ኃይሌ ነው ሲል የሰማሁት። አንድ ሰው ለ therapist ለሆነ ነገር ታምሜያለሁ በቃ እኔ መታከም ፈልጋለሁ ብሎ ሲመጣ የበሽታውን መድኃኒት ቢያንስ ግማሹን ጨርሷል ነው የሚለው። መቀበል በራሱ በቃ ልክ አይደለሁም ማለት። ሰው እኮ ልክ እንደሆነ ይከራከራል እኮ። መረዳት ራስን ማየት ያስፈልጋል ነው የምልህ። ከዛ ራስን ትቀይራለህ። ለመቀየርም ራስን መቀበል አለብህ ነው የምልህ። እንደሆንክ እንደሆንከው።
Of course. ይኸውልሽ እኛ እግዚአብሔር ግንዱ ነው፣ እኛ ቅርንጫፎቹ ነን እና ከግንዱ የተቀነጠሰ ቅርንጫፍ ይደርቃል አለ፣ ግን ይለመልማል። So because የግንዱ ነገር ለእኛ part ኣችን ነው። አሁን ይችኛዋ ቅርንጫፍ ከዚህ ጋር የሚያመሳስል ነገር አለ። ታየሽ?
ትክክል።
የዚህን ኃይል ተጠቅማ ነው የምትኖሩ። ሰው የእኛ ኃይላችንም አምላካችን ነው። ግን ይሄ በስጋዊ አይደለም ቤተሰብን የምንቀይረው። ይሄ ስጋዊ አይደለም። ይሄ ቤት በመገንባት አይደለም። Spiritually ነው መቀየር ያለበት። Spiritually energy የ family ው ሲቀየር ከዛ ወደ ጤናቸው ይወርዳል። ከዛ ወደ ትዳራቸው፣ ወደ ገንዘባቸው እያለ ይቀጥላል። እኛ ግን ከስጋ ወደ መንፈስ ለመሄድ እንሞክራለን። አስቀድማችሁ ጽድቁና መንግስቱን ፈልጉ ነው የተባለው። እኛ ግን መጀመሪያ አስቀድመን ዓለምን ገንዘብን እንፈልግና ከኋላ ላይ እድሜ ለንስሐ ምናምን ከሰጠን ብለን we're suffering። በዛ መንገድ እውነተኛ ለውጥ አይመጣም።
ቀላል እኮ ነው መጀመሪያ እሱን ማወቅ። ከዛ እኮ የምር effortless እኮ ነው ማኔ።
Easy for you፣ ለአንቺ በጣም ቀላል እኮ ነው ትላለች። እንዴ እዚህ እየተሰቃየው ደፋር።
ትክክል። አይ
ምክንያቱም ውሃ ከላይ ወደታች ሲፈስ በታች ሲፈስ Easy፣ እኛ ግን ከታች ወደ ላይ ስለምን ነው ከባድ የሆነብን?
ልክ ነህ።
I mean ሰዎች እግዚአብሔርን experiment አድርገው ማወቅ አለባቸው።
አዎ፣ ለዚህ ነው እኔም የሆነ ሰዓት ላይ እሱ እንትን ምን አልኩኝ፣ በቃ እኔ ሰዎችን እኔ ልቀይር አልችልም። በቃ አንተ አውራ፣ ምክንያት ሊሆን እችላለሁ፣ ግን እኔ ልቀይራቸው አልችልም። ምክንያቱም በጣም ብዙ አይነት እውቀት ይዘው፣ ብዙ አይነት conditioning አለባቸው፣ ብዙ አይነት እምነት ይዘው ነው የሚመጡት። ገባ? እንትኔ እንትኔ ብለው እንዲህ ይዘው ነው ማኔ ጋር የሚመጡት። ራሳቸውን ለማከም ቢሆን እንዲህ ሆኖ ነው የሚመጡት። እናንተ ይህንን ለማፈራረስ እነሱ መፍቀድ አለባቸው።
እውነት ነው።
እንደፈቀዱም ላያውቁ ይችላሉ ለራሳቸው፣ ወደውትም አይደለም እኮ። እና አንድ ላረግ የምችለው ነገር በቃ አንተ አግዛቸው። እኔ አሁን ላይ ያለኝ መረዳት በጥቂቱ እንደውም የዛሬ አንድ ዓመት አልነበረኝም።
አይገርምም?
የዛሬ ዓመት የነበረኝ ስለ አእምሮ ትንሽ ነገር ነው የማውቀው። እንደዛ ሆኜ ማቅ ይመስለኝ ነበረ። አሁን ላይ የተረዳሁትን ነገር የዛሬ ዓመት ብረዳው okay መሆን አይመስለኝም። ስለ በትክክለኛ ትክክለኛ ባልሆነ ሰዓት ጥሩ እውቀትም ቢሆን መያዝክ አንተን የማይመጥን ከሆነ፣ እሱን vessel ህ የማይችል ከሆነ Like አሁን ለ10 ዓመት ልጅ፣ ለህፃን ልጅ ብዙ ሚሊዮን ብር እንደመስጠት።
ከባድ ነው።
So ሳይ እኔም እለያለሁ። ሰውን አይቼ በሚመጥነው ልክ ነው የምሰጠው። አይቼ ከማን ጋር ባወራ ብዬ የሚወራ ወሬ ሊኖር ይችላል። ከአንተ ጋር ደግሞ ምናልባት አንተ ባወራ ሊገባው አይችልም ወይ ሊገባት አይችልም ብለህ የምታስበውን የምትወደኝ ከሆነ ፍቅርን የምገልጽልኝ ባለማውራት ነው ያንን ጉዳይ። በቃ ልጅን የምትወደው ከሆነ ፍቅርን የምገልጸው የሚመጥነው ነገር በመስጠት ነው። ለህፃን ልጅ ወተት ነው፣ የእናት ጡት ነው እንጂ የምትሰጠው ለተወለደ ልጅ ስጋ አታበለውም። ስጋ የፈለገ ጥሩ ነው ለጤንነት ብለህ ብታስብ አታበለውም።
ብትወጂው።
ለምን ካልከኝ በቃ አይችልም፣ ጨጓራው አይችልም፣ ገና ገና ነው፣ አይችልም። ስለዚህ ትልቅ ሰዎችም ቢሆኑ በሚመጠናቸው ልክ ነው። ትልቅ ሆኖ አለ ትንሽ ትልቅ ሆኖ ብዙ ነገሮችን ያልተረዳ ሰው አለ ገና። ስለዚህ ፍቅርን የምገልጽለት የሚመጥነውን በመስጠት ነው። በቃ ለአንተ የሚመጥን ይቺ ነች ደግሞ ያዝ፣ አለቀ። ደግሞ ይቺን ጨርስና ብለክ የዛሬ ዓመት ደግሞ የምታስረዳው ሰው ይኖራል። በዛ ልክ ነው እኔ የምሰጠው አሁን ላይ፣ በዛ ልክ ነው። ይህንን ከስተት ነው።
Yeah, I can see ቪዲዮች ላይ ያስታውቃል። እኔን መተሽ እንደዚህ ጨብጠሽ what, imagine እኔ ከአንድ ትልቅ ዘፋኝ ጋር ቁጭ ብዬ ሬስቶራንት እያወራሁ መታ ስትጨብጠኝ like what's going on? ምንድን ነው? አንዳንዴ ጀማሪ ምዕመን ከጳጳስ ይበልጣል አሉ። ሰሞኑን የሆነ አንድ መጽሐፍ አንብባ ነው ምናምን ያልኩት። ሰሞኑን አንድ የሆነ ምን ነው ሲለኝ ልጁ አይ ሰሞኑን የሆነ መጽሐፍ አንብባ ወይ የሆነ ቪዲዮ አይታ ነው። ግን you are amazing፣ ገብቶሻል? You are amazing። ለምን interview እንዳደረግሽ እንደወሰድኩሽ ልንገርሽ፣ ስለጨበጥሽኝ ነው። አንቺ interview አድርገኝ ብትይኝ አላደረግሽም ነው፣ ሰው ነው ያለን። ገብቶሻል? ከዛ ግን ለሚ አወራሽ፣ አንድ ሰዓት ምናምን አወራሽ፣ በጣም ተመቸኝ። እኔንስ ማን ያስቆመኝ ነበረ? እኔ bro እያልኩት የመጣሁትን energy ማን ነው የሚያስቆመኝ? ከተማውን አገሩን በጠብጠው ነበር እኮ። እግዚአብሔር አረጋጋኝ። እንዴት ነው ያረጋጋኝ? ሀብታም የሆኑ ሰዎች bro ሳይሉ ብዙ ብር ያላቸው ሰዎች ሲያለቅሱ ሳይ ዝም ብዬ ነው እየሮጥኩ ያለው። ቀስ በል አለኝ እግዚአብሔር። ተረጋጋ፣ አትቸኩል። ድሮ በቀን ምናምን ቲክቶክን ብትንትኑን ነበር የማወጣው። እኔ early TikToker ነኝ፣ ግን 600 ምናምን ሺህ follower ያለኝ ከኋላ የመጣው እየሮጡ ያሉ ሰዎች አሉ። ሚሊየን ምናምን ምናምን ያሉ ሰዎች አሉ። ለምን እንደሚይዙ ያልገባቸው ሰዎች አሉ። ሲገባኝ አረጋጋ፣ ቀስ በል አለኝ እግዚአብሔር። ምንድን ነው ስል ብዬ ስጠይቅ ይህንኛውን ዓለም አሳየኝ። ምክንያቱም እኔ እግዚአብሔርን ጨቅጨኩት። በቃ ማለት እንዴ ብር ኖሯቸው ካልተኙ፣ መኪና ኖሯቸው ካላረፉ፣ ቦሌ ማለ G+ ምናምን ቤት ኖሯቸው መኪና ሻጭ ነው እንደዚህ እንደዚህ ሆኖ ካላረፈ ጌታ ሆይ ምንድን ነው ስል እኔ ነኝ አለኝ። ቅድም ያወራሁት ነገር አለ። አሀ አንተ እንዴት ነው የምትገኘው? ቀስ በል፣ በሩጫ አይደለም፣ ቀስ በል። So እኔ coach ሳደርግ ወይም retreat ኤ ላይ ሳስተምር የራሴ journey የሰራልኝ ለምሳሌ መጀመሪያ ቅድም ያልሽው መገንዘብ ነው። People should ራሳቸውን መገንዘብ አለባቸው። ሁለተኛው powerful የሆነው accept ማድረግ ነው። Acceptance ኡ እንዲወስዱ ሌላ deep ጨዋታ ነው።
ውይ በጣም።
ሌላኛው forgiveness ነው። You need to forgive። ይቅር ማለት አሁን ያወራሽው ነገር ነው። ይቅርታ ማለት አይ ይቅር ብያለሁ አባቴ ምናምን ከአንገት በላይ ሳይሆን no, no, no። አባትሽ ሲጎዳሽ ውስጥሽ ላይ የተሸከምሽው ኮተት፣ emotional ኮተት አለ፣ conditioning አለ፣ ይሄ ነኝ ብለሽ የምታስቢው ያን መልቀቅ ነው። ያን መልቀቅ easy ነው? Easy አይደለም እናቴ። ሰይጣኖች ሁሉ ሰብስበው ነው የሚመጡት። ለምን? ምግባቸው ያ ስለሆነ። አሁን ላይ መሆን ደግሞ another portal። አሁን ላይ መሆን አሁን ምንድን ነው? ሰው ራሱ አያውቁም። What is now? ምንድን ነው now? አሁን ላይ መሆን ምን ማለት ነው? እሱ ደግሞ ሌላ gratitude ይኖራል። Space ላይ ማተኮር ሊሆን ይችላል። Breathe ማድረግ ሊሆን ይችላል። Relaxation ሊሆን ይችላል። ራስሽን በላይ there are ብዙ ነገሮች እኔ ሞክሬ ሰሩልኝ። Wow አልኩ። ከዛ ደግሞ ደንበኞቼ ላይ ሞከርኩኝ፣ ሰሩልኝ። ከራሴ experience ነው ልቤ ያረፈችው ለዛ ነው እንጂ እንዳንቺ እኔም ማንም ሰው አያቆመኝ። የኔ energy ልነግርሽ አልችልም፣ ምን ያህል energy ቆጥቤ እንደዚህ ቁጭ እንደምል ማለት ነው። ስለ እውነት ነው ምልሽ፣ energy is just literally unstoppable። Unstoppable ስልሽ literally unstoppable ነው ያለው። Glad ግን ስላረፈልን እግዚአብሔር ይመስገን። ማለት አንቺ እንደማታደርጊ እንደማወቅ ያለ ቀላል ነገር የለም።
እሱን እኮ ነው የምልህ። እንደዛ ሆኜ እኮ ነው እኔም እንትን ያልኩት።
የተረዳሁት እኔም እኮ እሱ ነው። ስለ ሰዎችን ሳስረዳ ማስረዳበት መንገድ ስለ እኔ ብቻ እንጂ ስለ ሰዎች care አላረግም። አሁን care አደራረግ ሁለት ነገር አለ። አሁን care አታርጉ፣ ለሰው አትጨነቁ ምናምን፣ of course እኔም እኮ የምላቸው ነገሮች አሉ። ግን ሁለት አይነት አለ። የመጀመሪያው ጥሩ ነገር ለመስራት ፈልገህ ግብን ለማሳካት የምፈልጋቸው ነገሮች ለማድረግ ስትንቀሳቀስ ማቃቸው ሰዎች ማላቃቸው ሰዎች ምን ይሉኝ ይሆን ምናምን ብለክ ወደኋላ መቅረት፣ ይሄ ጭራሽ ማይታሰብ ነገር ነው። ትቀጥላለህ። ጭራሽ care ማድረግ የለብህም። እዚህ ጋር አልሃለሁ። ሁለተኛው ግን care አለማድረግ አደጋ አለው። ሰዎች ምን ያክል ስለምታውቅ ምንም ጉዳይ እንደሌላቸው እኔ ተረዳሁት። እየቆየሁ ስመጣ ምን ያክል care እንደምታደርግላቸው፣ ምን ያክል ቦታ እንደምትሰጣቸው፣ እንደምታዝንላቸው፣ ፍቅር እንዳለክ ማወቅ ይፈልጋሉ። Sales ላይ ነበርኩ፣ እኔም ሰርቻለሁ እና ጭራሽ የፈለገ ባቅ ባብራራ አይገዙም። ሰው የሚገዛው emotion እኔን ነው የሚገዛው። እና ህይወት ላይም ልክ እንደዛ ነው። እና ለተወሰነ ጊዜ ሰዎችን ሳወራ በቃ እኔ ገባኝ አይደል፣ የሆነ የገባኝ ነገር አለ ብዬ የተቀበልኩት ነገር እና አንተ ምንም ላታቅ ትችላለህ፣ ገና አዲስ ነው ምናምን እና በአቅሙ መስጠት ሲጠበቅብኝ አግበስብሼ አግበስብሼ የሚበረዙ ሰዎች ይኖራሉ። የሚበረዙ ስለ ይሆናላ እውነት እኮ ነው፣ ትክክለኛ ነገር እኮ ነው። ግን እንዴት ቅድም እንዳልኩ በቃ ለልጅ ወተት ከወተት ነው መጀመሪያ ያለብህ። እኔ በአንዲ ከጥሬ ስጋ ሳላበስል በጥሬው እንትን ነው ሰማኸኝ ምናምን በቃ እኔ ደግሞ በጣም እንትን ነበርኩ፣ በቃ ምንም እንትን አልነበረኝም። እና አሁን እሱን level ነው እያወረድኩት። እያወቅኩኝ ስመጣ more humble ነት እየጨመረ ይመጣል።
በጣም።
Calm በቃ እሺ።
ሰው ደግሞ አይገባውም። አለበለዚያ እንትን ትያለሻ፣ ድግስ ደግሰሽ ኢትዮጵያ ላይ ያለው crowd ደግሞ ከባድ ነው፣ ይቀጠቅጥሻል። ይዞ ማናት ደግሞ እቺ፣ ማነው ፈቶ ይላከሽ፣ ዝም በይ ምናምን ይሉሻል። Yeah, that breaks you። ምክንያቱም ህፃን የሆኑ ሰዎች አሉ፣ በመንፈስ በነፍስ ህፃን የሆኑ ሰዎች አሉ። ለእነሱ ስለዚህ ነገር ብታወሪ ሞኝነት ነው ይላል መጽሐፍ ቅዱስም።
ትክክል አዎ። እነሱ ናቸው ትክክል፣ yeah።
እነሱ ናቸው ትክክል። ግን እኔም በጣም ለዚህ ህዝብ ማዘን ጀመርኩኝ። ገብቶሻል? አሁንም አልጋ ላይ ተኝታል ብዬ የስንት ሰው ቆሌ እንደገፈፍኩኝ። ግን አሁን it's not easy ለካ አንቺ ለካ ከባድ ነው ለካ ካልጋ ተነስቶ። እኔ ትናንትና የነገርኩኝ ለ team ኦቼ ዩኒቨርሲቲ ገብቼ አንደኛ ዓመት ላይ my energy was በጣም high to the point የ welcome ቀን መድረክ መሪው እኔ ነኝ። Fresh ገብቼ እኔ ተማሪዎችን welcome ማለት ምን ያልፈጠን እና I thought መድረክ ላይ ማውራት ሁሉም ሰው የሚችለው ነገር ነው የመሰለኝ። Confidence ሁሉም ሰው ያለው ነገር ነው የመሰለኝ። ለካ በእኔ ተገርመው senior ኦቼ ሴቶቹ ወንዶቹ ያዩ ነበረ። ውይ ያለች ምናምን ነገር ይሉኛል። ሴቶቹ በቃ energy was bold። ለካ ሁሉም ሰዎች ያላቸው ነገር፣ ለካ ሁሉም ሰዎች እንደ አንቺ አይነቁም ቶሎ። ለካ ሁሉም ሰዎች አይነቡም። ለካ ሁሉም ሰዎች energy የላቸውም። So ምንድን ነው የምትይው? ፍቅር ማለት በሰዎቹ ጫማ መቆም ነው። Okay አልገባውም ማለት ማዘን ማለት ነው። በመንፈስ ስትነቂ የሚመጡ አንዳንድ universal value ዎች አሉ። ለምሳሌ ፍቅር፣ ሰዎችን ማገልገል፣ mental clarity፣ compassion፣ ለሰዎች ማዘን፣ በእነሱ ቦታ መሆን፣ በቃ መረዳት፣ መረዳት ብቻ ሳይሆን እነሱን ተረድቶ ደግሞ ችግራቸውን ለመቅረፍ መሄድ። እነሱ ካልፈቀዱ እንኳን አንቺ እግዚአብሔርም አያድናቸውም ሰዎችን።
መፍቀድ ግን ምንድን ነው? እሱን ብናወራው ደስ ይለኛል። ሰው ቢሆንለት እኔ የምረዳበት መንገድ አለ።
What is መፍቀድ? ምንድን ነው አንቺ የምትረጂው?
መፋታት እምነቶችን መጣል ነው። ይሄ እንዲህ ነው ብለህ የምታስበውን ነገር መጣል። ፈጣሪም ገብቶ እንዲሰራ እሱ አለው እንዲያደርግም ከፈለግን እግዚአብሔር ብለን ከልጅነት ጀምሮ የተነገረንን ነገር መፋታት ማለት ነው። መካድ ማለት ልክ አይደለም እኮ አይደለም፣ ግን እሱ እንደዚህ ነው፣ እንትን እንደዚህ ነው ምናምን ወሬው ነው እኮ። Belief system ኡ ለ experience ነው የሚዳርግህ። መፋታት ታውቃለህ እኮ አያገለግልም እኮ አይደለም። አለመፍቀድ እኮ የሚመጣው በምታውቃቸው እውቀቶች ምክንያት ነው እኮ። ላልችል እችላለሁ፣ ላይሆን ይችላል። ይሄ ሲያስ ብዙ ነገሮችን control ከማድረግ ነው የሚመጣው አለመልቀቅ ማለት ነው። Control አለማድረግ ደግሞ የሚመጣው ከማወቅ ነው። ምን ከማወቅ? ምንም እንደማታቅ learn እንዳረከው እንጂ learn ያረካቸውን የተማርካቸውን ነገሮች unlearn ማድረግ እንደሚጠበቅብህ ስታውቅ እኮ ምንም መፍታት ነው። የሆነ ይህ ምሳሌ ነው ታውቀዋለህ ብዬ አስባለሁ። የሆነ ሰውዬ ገደል ጫፍ ላይ ነው እና ስር ይዞ ተንጠልጥሎ እና አድነኝ ፈጣሪ ሆይ ምናምን ብሎ ሲጠይቀው ልቀቀው ነው ያለው። ልቀቀው አልለቅም፣ ኧረ ከለቀኩትማ ወድቃለሁ ነው ማለት። እንደ ሰው ተንጠልጥለህ ልታስብ የምትችለው ልትወድቅ እንደምትችል ነው። እንዲህ ላድን እኮ ነው ልቀቀኝ ልቀቀው እያለክ ካለቀከው እንግዲህ finally የለም ሰውየው። ቢለቀው ኖሮ ይሄኔ አንድ ክንድ ነበረ፣ መዝለል ይችል ነበረ። ገብቶሃል አይደለ? ይሄ ምሳሌ ህይወታችን ላይ እንዴት መሰለ፣ መልቀቅ ያሉብን ego ዎች አሉ። እኔ እንዲህ ነኝ የምንላቸው ቅድም እንዳለው ለምሳሌ እኔ ጠንክሬ መስራት አለብኝ፣ ጠንካራ ሰራተኛ ነኝ ምናምን የሚባለው ነገር በራሱ by itself ይሄ አንድ ego ነው። አሁን ጠንክሬ ሰርቼ ስትል ጠንክሬ ሳልሰራ የሚመጡት ነገሮችን በሙሉ እቃወማለሁ እያልክ ነው። So አንድ limiting belief ነው። እኔ እኔ ነኝ ብቻ ነው፣ እኔ የማውቀው እሱን ነው፣ በቃ አለቀ እንጂ ሌሎቹን ነገሮች መፋታት፣ ሰው ደግሞ እሱ መፋታት አይፈልግም።
አይፈልግም።
የሚያውቃቸው እውቀቶች አሉ። ፈጣሪ እንትን ነው፣ ሰው እንደዚህ ነው፣ ህይወት እንዲህ ነው ብሎ የሚይዘው ነገር አለ። ጎረቤቴ፣ ጓደኛ ምናምን እና ሁሉን ነገር let go ለማድረግ፣ እሱ መቆጣጠር እንደማይችል፣ እንደዚህ ነገሮች በሙሉ አላቅም ብሎ መክዳት፣ ራስን መክዳት፣ እኔ የምትለውን መተውና በቃ አንተ ነክ በቃ guide አድርገኝ ስትለው ያኔ አንተ የምታስበው ውሎ ሌላ ነው፣ የምታሳልፋቸው ነገሮች ሌላ ናቸው፣ የሚያጋጥሙ ሰዎች ሌላ ናቸው። ማለት ዛሬ እዚህ ቦታ ደርሼ እመጣለሁ ብለህ ሌላ ቦታ ነው ደርሰህ የምትመጣው። ያላሰብከው ሰው ያጋጥማል። ብቻ synchronicity ዎቹ ብዛታቸው እና ይሄ ነገር ግን happen የሚያደርገው አንተ ስትፈቅድ ነው። ማለት የያዝካቸው ነገሮች በሙሉ መተው፣ control ለማድረግ አንተ ለመስራት እኔ አርጊ እኔ ሳላርግ እኮ ይሄ ነገር ላይሆን ይችላል። ከአንተ ውጭ ሰውን trust አታደርግም። ስራ ላይም ቢሆን ሰው እንደኔ ስራ ብሎ የማያምን ሰው አለ፣ ነፍ ነገር። እና ይህንንም አንተ አይደለህም ያደረግከው። ማለት ጽጌሬዳ አበባ አንተ ማሳደግ ትችላለህ ብሎ ሰው ሲጠይቅ አዎ ካለ አልገባውም ይሄ ሰውዬ፣ አይችልም። እሱ አይደለም ስላኮተኮተው ውሃ ስላጠጣው አይችልም። የሚያሳድገው እግዚአብሔር ነው። አለቀ።
ሳይንስ ራሱ አያውቅም ጽጌረዳ ለምን እንደሚያድግ፣ እንዴት አንቺ እንዴት ከአንድ sperm cell ተነስተሽ እንደዚህ እንደሆንሽ የሚያውቅ ምንም ሳይንስ የለም።
አለቀ። Mystical ነው።
Nothing። በህይወቴ ምን happen እንዳደረገ ልንገርሽ። Like YouTube አያድግም፣ why not? Like I was like በጣም ነው የምሰራው። ሰራተኞቼን በጣም በጣም ነው የምደክመው። ሰራተኞች፣ ያገኘኋቸው ሰራተኞች ሁሉ አቃጣይ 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 ናቸው። ከእነሱ በላይ ማን አቃጣይ እንደሆነ ልንገሩ ነገር እኔ ስሰድባቸው፣ ስቆጣቸው፣ እንደዚህ አድርጉ፣ በዚህ ግቡ ምናምን ምናምን ነበር የምለው ማለት ነው። እና በቃ almost give up ላደርግ ነበር። በቃ ሰው የለም እዚህ ሀገር ላይ ብዬ ማለት ነው። ሰው የሚሰራ መስሎኝ ማለት ነው። እና I was like የሆነ ስትሰበሪና እኔ በቢዝነስ የገባኝ ነው ነገርሽ፣ ከአቅምሽ በላይ ሲሆን you have to get out of your way። መንገዱ ራሱ መንገዱን ያመጣዋል። So ቁጭ አልኩኝና በጣም ስለ spirituality አነብ ነበርና እስቲ ተቀበላል። ሰዎችን interview ለማድረግ ማስታወቂያ ወጣው። ከዛ በኋላ አምስት ልጆችን መረጥኩኝ። ከዛ 2 ሰዓት ላይ ኑ ብያቸው 2 ሰዓት ላይ አልመጡም ልጆቹ። አስታውሳለሁ፣ ቦሌ ሆምስ ያለ ቤት ነበረኝና እዛ ሆኜ መናጀ ጋር ደውዬ መጥተዋል እንዲ አልኩኝ። አልመጡም አለኝ። ድድ በቃ ልል አልኩኝና ስዘጋ ተው ተቀበል አለኝ። ውስጤ ተቀበል አለኝ። እሺ ብዬ ሄድኩኝ። ከዛ በኋላ እኔ የጠራኋቸውን ሰዎች ሳይሆን ሌላ ሰው ነው እንደገና የመጡት። እኔ የጠራኋቸው የሆኑ ሰዎች አሉ። ሌላ ደግሞ እኔ ይምጡ ያልኳቸው ሰዎች መጥተዋል። አሁንም ego እንዴት ምና ልጮዋለና ከዛ ተው ተቀበል አልኩኝ። ከዛ በኋላ ከነዛ team ኦች ጋር YouTube ማደግ ጀመረ ማለት ነው። So YouTube ኣችን ሲያድግ ችግር ይመጣል፣ የሆነ ነገር ይበላሻል፣ የሆነ ነገር ይሆናል፣ የሆነ ነገር ሲሆናል። ውስጤ ለመፍረድ ሲል ተው ተቀበል። እሑድ ለመ post ብለን ሳይ post ይቀራል፣ ተቀበል። እንግዳ ጠርተን ይቀራል፣ ተቀበል። Okay፣ ሬስቶራንቴ ገደል ሊገባ ጫፍ ላይ ማለት ይኸውልሽ፣ ሬስቶራንት most difficult business ነው። ልነግርሽ አልችልም። እንደ እኔ ብር የሌለው ገና ጀማሪ ሰው የሚሰራው ስራ አይደለም። ይሄ ዕቃ ተሰበረ፣ ይሄ ሰራተኛ ለቀቀ፣ ይሄ ሜኑ ተበላሸ፣ ይሄ ምናምን ሲባል ሲባል ነፍሴ ውልቅልቅልቅልቅ አለች። ከአልጋ መነሳት ከበደኝ። Life አስጠላኝ፣ ደበረኝ። ምን ነበር ባልጀምር አልኩኝ። ከዚያ የመጨረሻው ፈተና መጥቶ እንደዚህ ሲጋረጥብኝ ሰባበረኝ። ታውቂያለሽ፣ ሰው እግዚአብሔር ጋር ሄድኩኝ። ከዛሬ ጀምሮ አልቻልኩም። Just like give up። ቅድም እንዳልሽው ከፈለክ አሳካው፣ ካልፈለክስ አታሳካው። ዛሬ ነገ ቢዘጋ I'm okay 'cause አለህኝ አንተ በአንተ ነገ ይዘጋ፣ I don't care። ምንድነው የሚያስጨንቀኝ? ይዘጋ። ማን ያዘዋል ግቢ ነገ ይዘጋ። I just ለቀኩት ማለት ነው። Of course ከአቅሜ በላይ ስለሆነ ነው። You know what፣ ግን እዛ ውስጥ I pray፣ ጸሎት አደርጋለሁ፣ ግን ለቀኩት። ነገሮች እኛ ከለፋንና ከደከምነው በላይ እግዚአብሔር ሲሰራ አይናችን አየው። አይናችን እንደዚህ እግዚአብሔር ገብቶ ሲሰራ፣ ደንበኞቻችን የበሉት ምግብን በጣም ሲወዱት፣ ግቢያችን ገብተው ሰላም ሲሰማቸው እግዚአብሔር አሳየን። እግዚአብሔር ነው የምልሽ። እግዚአብሔር ውስጥ ሰው ጭቃውን ገብቶ ኧረ ምግባችሁ ይጣፍጣል፣ ደስ ይላል፣ የተባረኩ ሰራተኞች ምናምን ምናምን መምጣት ጀመሩ። ስለዚህ okay፣ የተማርኩት ትልቅ ነገር ለሰው የምሰጠው ነገር ምንድን ነው? መጥፎ ነገር ሲመጣ አይደንግጡ፣ አይጀጅ አያርጉ፣ ይቀበሉት።
ትክክል።
ግን አምላክን ያስገቡት። ባለፈው retreat ልንሄድ የሚገርምሽ ሌሊት 9 ሰዓት ላይ ተነስተን በጣም የምንወደው ነገር ቢኖር retreat ነው። እኔ በህይወቴ ብዙ ብር make አድርጌ አውቃለሁ። እንደ retreat ኡ ግን የምወደው ነገር የለም። ነፍሴ ደስ ይላታል፣ ልነግርሽ አልችልም። ዝም ብዬ ሳስበው ውስጤ ደስ ይለዋል። ለምን ካልሽኝ ሰዎች ስለሚድኑበት ነው። ሰው ከሰው ጋር ስለሚገናኝ፣ ሰው መንፈሳዊ ዓላማውን ስለሚያገኝ፣ አምላክን ስለማይበት በቃ ጓጉቼ የምሰራው ስራ ነው። ከሁሉ በላይ የሚያደክመኝ እሱ ነው። ከሁሉ በላይ ትልቅ energy የሚሰጠኝ፣ እርካታ የሚሰጠኝ እሱ ነው። ሌሊት 9 ሰዓት ላይ ተነሳ፣ ስንደውል መኪና ይዞን የሚሄደው ሰውዬ ጠፋ። ሰው መጥቶ እየጠበቀ ነው። 9 ሰዓት ላይ ኑ፣ 10 ሰዓት ላይ መገኘት አለባችሁ ብለዋል። እኛ 9 ሰዓት ተነስተን ስልክ ይደወላል ይደወላል፣ text ይደረጋል፣ አይመልስም፣ ይደረጋል፣ አይመልስም፣ ይደረጋል፣ አይመልስም።
ከዛስ?
የተማርሽውን ነገር እኮ apply የምታደርጊ ይዛ አእምሮ የደረሰ አይደለም ለበጎ ነው፣ አይደለም ለበጎ አስበሽዋል ምን ያህል shake ሊያደርግሽ እንደሚችል?
እኔ ቦን ብዬ እየሳልኩ ስለሆነ ነው። እሺ፣ እንትን Yeah።
Imagine ሰዎች ብር ከፍለው ልድን ነው ብለው ምናምን ምናምን እናት አባቶቻቸውን ትተው ከአንቺ ጋር ወደ አርባ ምንጭ ለመሄድ መጥተው አንድ ቀን happen አድርጎብን እኮ አያውቅም። ሰውየው ደግሞ በጣም ጥሩ ሰው ነው። በጣም መልካም ሰው ነው። በጣም በቃ መልካም የሆነ ሰው ነው። ምንድን ነው የምትሆኘው? እኔ በዛ ሰዓት ላይ ፈተና እኮ ማለት እንዴት እግዚአብሔር ጋር የሚያገናኘኝ ማለት ነው። ገብቶሻል? አንዳንዴ ምክርና ቡጢ ለሰጪው ቀላል ነው ይባላል።
Yeah።
ወደ ራስሽ ስታመጪ there is pain። ከዛ ቁጭ አልኩኝ፣ ከእግዚአብሔር ጋር ቁጭ አልኩኝ። Team ኦቼ ደወሉለት፣ ደወልኩለት፣ ደወልኩለት። ከ9 ሰዓት እስከ 12 ሰዓት I was like አእምሮዬ እንዳያማር፣ በእግዚአብሔር እንዳይናደድ አእምሮዬን ዲሲፕሊን ማድረግ ነበረብኝ። እዚህ ጋር ሰው ሊድን እየሄደ እንዴት እንደዚህ ይሆናል ምናምን፣ በቃ to the point በእግዚአብሔር ያለሽን እምነት እንድትጠራጠር ሊያደርግ ይችላል ሴጣን። ይህን ሁላ እኮ ስንተኛ retreat? 20ኛ retreat ኣችን ነው። 20ኛ። ስንት 19 ዙር እግዚአብሔር ረድቶናል። 19 ዙር ስንት ሰው እንደዳነ እግዚአብሔር ነው የሚያውቀው። 20ኛው ላይ happen አድርጎ አሁንም አእምሮሽ ሊጠራጠር ይሞክራል። 20ኛው ላይ በሰላም እግዚአብሔር ደርሶ አምጥቶሽ እንዴት ሊሆን ይችላል አልኩት። አእምሮዬን እንዴት እያወቅኩት ከፈለገስ እንዴ ይቅር፣ retreat ኡ ይቅር እንጂ እግዚአብሔር ላይ አላማርም። ከዛ ነጋ። ከ9 ሰዓት 12 ሰዓት ሰዎች ሁሉ መጥተው አለቀው። What can I do? ወጣውና ሄድኩኝ ሰዎች ጋር retreat ኡ ምንድን ነው ብዬ I started to give them መግለጫ መስጠት ጀመርኩኝ ማለት ነው።
Okay፣ እዛው?
እዛው ቆሜ ምንድነው retreat ኡ? 4 ቀን ነው የምንቆየው። ጫካ ውስጥ እንገባለን፣ heal እናረጋለን፣ ego ኣችንን ትተን ከመንፈስ ጋር እንገናኛለን፣ እንዋኛለን። እንደዚህ ዶርዜ የሚባል ፏፏቴው ጋር ስትሄዱ ታለቅሳላችሁ። Spiritually ነው የምንማረው ሐዋሳ ሐይቁ ላይ እያልኩኝ I started giving። ከዛ ልክ እየሰጠው እያለ መሀል ላይ መኪና ተገኝቷል፣ ሌላ መኪና አለኝ። ምክትል የመጣ ነው። Okay፣ ደስ አለኝ። So guess what? ሲመጣ መኪናው it's just like luxury car፣ 2022፣ ወንበሩ በጣም የሚመች፣ ውስጡ mic ያለው፣ መጫኛ ያለው፣ it's just luxury፣ ልነግርሽ አልችልም። የመጣልን መኪና guess what? በዛ መኪና ሄደን ድሮ በቀድሞ መኪና ሌሊት ሄደን የማንደርሰውን ቀድመን ገባን በዛ መኪና።
Amazing.
ስለዚህ በህይወቴና retreat ኤ ላይ መሆን በጣም እያስተማርኩት ያለሁት ነገር እንደሆነ ነገርሽ መቀበል ማለት አንቺ ያሰብሽው ነገር ካልሆነ እግዚአብሔር ያሰበው ስለሆነ መቀበል፣ በውስጥሽ resist አለማድረግ። አንቺ በቃ የሆነ ገቢ ፈልገሻል፣ ያ ገቢ አልመጣም አይደል? ተቀበዩ። ቢመጣ ያጠፋሽ ነበረ። ምናልባት በዛ መኪና ብንሄድ ኖሮ maybe something happen ያደርግ ነበረ። ስለዚህ ስራ ስትሰሪ እግዚአብሔር ጋር communicate ማድረግ አለብሽ። እንዴት ካልሽ አንቺ የምታውቂያት በጣም ትንሽ ናት፣ እግዚአብሔር ግን ሁሉን ያውቃል። ስለዚህ አንቺ ማይገባሽ በረከት እንዲመጣ ከፈለግሽ መቀበል መቻል አለብሽ። Resist ማድረግ የለብሽም፣ መግፋት የለብሽም። የሚሆኑ ክፉ ነገር በውስጥሽ እንደ ጥሩ አድርገሽው accept ማድረግ ያለብሽ። ኢየሱስ ተናግሮታል፣ ክፉን በክፉ አትቃወሙ ብሏል። እያንዳንዱ መጥፎ ነገር አንቺን እዚህ ሰው ያደረገሽ እናትና አባቶች break up ማድረጋቸው ነው እንጂ ሁለቱ በፍቅር ቢያሳድጉሽ maybe you are just ክለብ ውስጥ what is the meaning of life እያልሽ ነው፣ ኖረውልሻል ያንቺን life። ግን break ማድረጋቸው እንድትጠይቅ ያደረግሽ። እኔ እንደዛ ነው ያደረገኝ። ለዛ ነው የነቃሽው። Suffering ኡ ነው አንቅቶሽ እዚህ ጋር አባትሽን መልሰሽ እንድታመሰግኝ እያደረገ ያለው። So ከፍቅር በላይ sometimes we need suffering። ከ attachment ፍቅር በላይ suffering ያስፈልገናል እና መተው አለብን፣ መልቀቅ አለ ባይገባንም እንኳ ማለት ነው። አንዳንዴ እኔ አሁን ማለቅሰው አልመስልም አይደለ? ብዙ ጊዜ ከስራዎች በፊት sometimes ላለቅስ እችላለሁ። ወኔ አጥቼ፣ energy አጥቼ እንደዛ bro የሚለው ልጅ ግን እግዚአብሔር ፊት ነው ማለቅሰው። ይሄ ለራሴ ሳይሆን ማለቅሰው እግዚአብሔር ፊት ነው። ፊትህን አታዞርም ወደ እኔ፣ ለምንድነው ማታየኝ ይላሉ። እግዚአብሔር ደግሞ ሁሉ ጊዜ ይስቅብኛል እንደሚያደርገው ስለሚያውቅ። ግን መቼ ነው አንተ የምትቀየረው? መቼ ነው ግን የሚገባው?
19 ዙር retreat ረድቼ አሁንም ሀያኛ ላይም ትጠረጠረኛለህ። አሁንም ከዛ ከችግር ከዛ ከቅሊንጦ አውጥቼ እዚህ መሀል እንደዚህ ሰው አድርጌ አሁንም ትፈራለህ። አሁንም እሱ ሲስቅ እኔም መሳቅ ጀምራለሁ እና ለቅቄ እንቅልፌ እተኛለሁ ማለት ነው። ስለ sexual energy እያወራሽ ነበረ። What is that sexual energy?
Life force energy.
Think and Grow Rich ላይ ነው ያየሽው?
ሌላ ኮርስ ወስጄ ነው።
ወስደሻል? What is sexual life force energy? ብዙዎች አሁን ሴክስ ማድረግን በቃ እንደ እንትን ይወስዷል። ከዚች ጋር ይተኛሉ፣ ከዛች ጋር ይተኛሉ፣ ከዚች ጋር ይተኛሉ። I can actually see ብዙ ሴክስ የምታደርግ ሴት energy የላትም፣ ታስታውቃለች።
Lust ላይ ሆና እንዴት ይኖራታል? ሲጀመር ከብዙ ወንዶች ጋር እዛ እዚህ የምትል ሴት ምንም የላትም፣ energy የላትም። የላትም ስለ ልፍስፍስ ናት ነው።
ስታያት።
Sorry ለቃሉ።
እውነት ነው። ደግሞ energy የምታነቢ ከሆነ አይተሻቸው ያስታውቃሉ። እንዲህ አይተሽ you can see them.
Sexual energy በጣም powerful energy ነው። ከ energy center ኦቻችን መካከል ከሚጀምሩባቸው ቦታዎች መሀል አንዱ እሱ ነው። ቦታውም እዚህ ጋር ነው ሲጀመር። Chakra ዎች አሉን፣ energy center ኦች አሉ እና የሚጀምረው flow የሚያደርገው ደግሞ ከታች ወደ ላይ ነው። Creativity ምናምን ያለው እኮ እዚህ ጋር ነው። ይሄ open እንዲሆን እዚህ ጋር open መሆን አለበት። የያዝካቸውን guilt ኦች፣ shame ኦች፣ ይህ እንትን ማለት ዛዚ ማለት ብዙ አይነት not only actually sex ብቻ፣ ፖርኖግራፊ በማየት ሊሆን ይችላል። በተለያየ አይነት መንገድ energy ን በጣም ማውጣት ማለት ትረካለህ። ስትረካ ስራ ላይ የሚረካህ ይመስላል። ፈጣሪን ማግኘት የጨረስክ የዓለም መጨረሻ ደስታ ላይ ያለ ነው ይመስልህ። ከዛ በደንብ function ማድረግ የሚጠበቅበት፣ መስራት የሚጠበቅበት፣ ወደ ብዙ creativity ዎች ብዙ ነገር መስራት የሚጠበቅበት ሰውዬ ወይም ሴትዮ lose ታደርጋለች ነው። እና normally እኮ መጥፎ ነው ጥሩ አይደለም እንትን ምናምን እኮ አይደለም፣ ግን you have to protect it፣ ልትቆጣጠረው ይገባል። ማለት እንደ ሽልማት መጠቀም ያለበት ሰው ነው ይሄንን ጉዳይ። ማለት ስራን የምትሰራበት energy ነው። የሁሉም መሰረት ነው። እንደውም ነፂን ታውቀዋለህ? እንደውም እሱ አንድ ቀን ስልጠና ላይ ምን ሲል ሰምቼዋለሁ። እንደውም ሴክስ ሰው ከማድረጉ በፊት ጸሎት ቢያደርግ ይላል። እንደውም አይደለም እዛ እዚህ ከማለት ቀ ሲጀመር አንደኛ ከትዳር በፊት ሲጀመር ታውቀዋለህ፣ ግን ትዳር ላይም ሆኖ respect ይፈልጋል ነው this much። ምክንያቱም በጣም powerful energy ነው። ትልቅ ነገር የሰሩ ሰዎች ይህንን master ያደርጉ ሰዎች ናቸው።
በጣም።
በጣም master ያደርጉ ሰዎች ናቸው። እና በቃ ስራ ላይ እንትን ታጣለህ፣ ተልፈስፍሰህ ቀርተህ ስራ ላይ motive ታጣለህ።
በጣም።
በቃ አትነሳም። ምንድን ነው የያዘኝ፣ ምንድን ነው የሆንኩት ትላለህ ምናምን። Dude፣ ቤት ስትውል ምንድን ነው የምታደርገው ብቻክን?
የ3 ቀን የምግብን energy ነው የምታጠፋው በአንድ
በጣም ብዙ ነገር። Of course በአንድ of course ታጠፋለህ በደንብ። ይሄ እኮ ያለው የሚታወቅ ነገር እኮ ነው። ሰው ቢያቅ ቢረዳ ማለት ነው። ደግሞ በተለይ ከምንም በላይ ከዛ energy መውጣቱም አንሶ ጭራሽ guilt አለ።
በጣም ወንጀለኝነቱ ደግሞ ይመጣል።
ወይኔ ኃጢአተኛ ነኝ ይመጣል። ወይኔ shame ኡ ደግሞ ይመጣል። እና ሰው እንዴት ነው ከዚህ መውጣት የሚችለው የሚለውን እኔ እንዲህ በግል ነው ሰዎችን እንትን የምለው። እና ከዚህ መውጣት የሚችለው ማለት normally sexual energy ውን እና ሴክስ አንድ አይደለም። አንድ ናቸው ግን አንድ አይደለም። Energy ው ሁሉም ሰው አለው፣ ህፃን ልጅም አለው። የ3 ዓመት የ4 ዓመት ህፃን ልጅ አላቸው። እኔ የህፃን ልጅ እኮ ምንድን ነው እንደውም አዶኒ በተደጋጋሚ እንደውም የሆነ ሰዓት ላይ እንትን ሲባል ብዙ ሰዎች እንትን ብሎታል። ግን እኔ በጣም እንደ ጥሩ ነገር ነው ማየው። እንደ ጥሩ ነገር ስለ ማውራቱ ለብዙ ሰዎች ያስተነፈሰላቸው ይመስለኛል የሆነ ነገር ኦ guilt ኣቸው እንዴት እንደቀነሰ በስመ አብ።
Of course.
እንኳን እንዱ በውስጤ እንዱ ባመሰግነው እዛ እያወራሁበት በነበረበት ሰዓት እንትን ሲል oh my God አልኩ። እና ሰው ያውቃል።
ምንም ብዙ ሰዎች ባይረዱትም ቢተቹትም ባይገባቸውም እንኳ እዛ ላይ ላሉ ሰዎች ግን እግዚአብሔር መልእክት እንደላከላቸው አድርጌ ነው የምወስደው።
ባይገባቸውም ትክክል። አዎ፣ ምክንያቱም ይኸውልህ እንደዚህ አይነት ነገር እኮ አታወራውማ፣ ለማን ታወራዋለህ?
ብቻዬን አይደለውም። Of course.
ማለት አንድ ሰው ስለ ራሱ የሚያውቀው፣ ስለ ሌላ ሰው የሚያውቀው ብዙ ነገር አለ። ግን የፈለገ ነገር ቢሆን ማን የፈለገ best ጓደኛ ቢኖርህ የፈለገ ሰው ስለኔ ያውቃል ብትል አንተ ስለ ራስህ የምታውቀው ማንም ስለ አንተ ማያውቀው ጉዳይ አለ። Not only ይሄ ብቻ ሌላም ነገር። እንደዚህ አይነት ነገሮች ደግሞ ብዙ ጊዜ አይወሩም። ማለት relationship ላይ ሆነህም ለጓደኛ ማትናገረው ጉዳይ ነው ምናምንና እንደ shame ነው የምታየው፣ ገባ? እና እንደዚህ አይነት ነገሮችን አዶኒ ሲያወጣው እንዴት ነው ሰው የሚያስበው? የሆኑ እንትን ይላል ማለት እንደውም የሆነ ሲነሳ የሰማሁት ነገር አለ፣ ልጆችን መበከል ነው።
አዎ፣ ልጆቻችንን የማይሆን ነገር አስተማርክ ነው።
አይደለም። ማን አሁን አይደለም ማለት እንደኔ ነው እሺ፣ ሊሆንም ላይሆንም ይችላል። አይደለም ስለ እንትን ነው፣ awareness ነው የሚፈጥረው። ልጅም አያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What? KG ሆነሽ?
Of course.
How?
አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ ማኔ።
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት፣ አለቀ።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያያሉ። ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ ምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደው የሚሰራውት ቪዲዮ ላይ ምንድን ነው፣ sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing, by the way, አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያቅም አያቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ፣ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ? በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ፣ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ። ግን judge ከማድረግ ወጥተክ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ። እና ደግሞ በጣም ብዙ ጊዜ ሰው የሚያደርገው፣ በጣም ብዙ ሰው የብልግና ነው መጥፎ ነው ተብሎ የሚታሰበው ነገር ተደብቆ ያደርጋል ሰው። አሁን ህጻናቶች ልጆች ካየ ተማሪዎች ልጆች አሁን አጥና ነው የሚባለው ቤት አትውጣ አይደል? ቲቪ እንዲያ አይፈቀድለትም እና ይከለከላል። ቤተሰብ remote ቤተሰብ ነው የሚይዘው። ስለዚህ ይሄ ልጅ ቤተሰቦቹ ከቤት ሲወጡ ምንድን ነው ሊያደርግ የሚችለው?
Remote ቷን ነው።
ከመኝታ ቤት ይመጣና remote ይዞ ሊቀይር ነው የሚችለው። ለምን? ተከልክሏል። ግን አስበውን ቤት ሆነ remote ብትሰጠውስ እንደፈለግክ ብትለው ይሰለችዋል።
ይሰለቸዋል።
መኝታ ቤት ይገባል፣ እጭ በራሱ ሰዓት ይስተካከላል። ግን አሁን እንደነዚህ ነገሮችን መጥፎ ናቸው ጥሩ ናቸው ቅድም ብለነው ነበረ ያነሳ ነው ላይ መጥፎ ነው ጥሩ ነው አንድ ነገር ማለት እናቁም። የለም መጥፎ ጥሩ የሚባል ነገር የለም ስትል ለነገርየው meaning መስጠት ታቆማለህ። እና ስታይ ምናምን ቪዲዮዎች ምናምን እንደዚህ ቪዲዮ ምናምን ስታይም እንትን ትንቀዋለህ። ከአንተ በላይ አለቃ መሆኑን ያቆማል፣ መቆጣጠሩን ያቆማል። Meaning መስጠት ስታቆም። Meaning መስጠት ማለት እንደውም detail እናድርገው፣ sexual energy እንትን መሰማት ኃጢአት ነው፣ መጥፎ ነው፣ ኃጢአተኛ ነኝ ማለት ፖርኖግራፊ ትናንትና ስላየው መጥፎ ነኝ፣ masturbate ስላደረኩኝ መጥፎ ነኝ፣ እግዚአብሔር አይወደኝም። Deep inside እንደዚህ አይነት ስሜት ይሰማሃል። ደግሞ life force energy ስለሆነ energy flow አያደርግም፣ ይመታል። እንደዛ ስላልክ እኮ ነው የምልህ። ስሜትህ እንደዛ ስለሆነ flow ማድረግ አይችልም። Guilt ኡ ብቻ guilt በጣም ከባድ ነገር ነው።
በጣም በጣም መጥፎ ነው።
እና እኔ እንደውም ማኔ ለመጀመሪያ ጊዜ እንደዚህ የሆኑ ኮርሶች ላይ ሰዎች ምናምናው እንደዚህ ስለ ሴክስ ሲወራ አያሳፍርም? እንደዚህ እኔ automatically አፈርኩ ማለት ነው። ምክንያቱም መጥፎ ነው ይመስለኝ። ልጆች ያለንም ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ምናምን ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን እኛ ፊታችን እንዲህ ዞር ዞር ምናምን ነው የምናደርገው። ያው ቤተሰብ ደግሞ ምንድን ነው የምታፈጠው እንዳንባል ላሽ ነው የምንለው። ግን እኮ አለክ እኮ ታውቀዋለህ፣ natural energy ነው እና መበከል አይደለም ነው ማውራቱ መበከል አይደለም። እንደውም መጥፎ እንዳልሆነ ያ ልጅ ብቻውን ያመቀውን ነገር bad thing እንዳልሆነ አውቆ ለራሱ ነፃ ነው የምታስወጣው። አሁን ይሄ ጥቂቶች ናቸው የሚገባቸው ማኔ።
I don't know ስንቶች እንደሚገባቸው። አሁን ወይ ብልግና እያስተማርን ሳይሆን ያ Energy ምን ያህል ውድ የእግዚአብሔር energy እንደሆነ፣ ሰው የሚፈጠርበት energy መጥፋት የለበትም።
ሳይሆን awareness ነው።
ሰይጣን በሚያመጣው ፖርኖግራፊ፣ ሰይጣን በሚያመጣው ከትዳር በፊት ባለ የግብረ ስጋ ግንኙነት በዛ መወሰድ የለበትም። ያ ግንዛቤ ለልጁ መነገር አለበት። ለምሳሌ አንዲት ልጅ ልጄ ሁለተኛ ክፍል ነው ግን ፖርኖግራፊ ያያል ብላ አንድ እናት እኔ ጋር ቀወጠች። ምንድን ነው ይሄ ነገር? ወይኔ ጉዴ ፈላ እያለች እኔ ራሱ ግራ ገባኝ። I swear to you.
Of course.
ምንድን ነው ማለት ልጁ ገና እኮ ነው። ምክንያቱም yes ለመሰለሽ ስልክ ውስጥ በስልክ እየታደነ ነው በቃ ትውልዱ። ለምን ይሄ ማለት በጣም በጣም የተቀደሰ ነገር ነው። እግዚአብሔር ቀድሶ የሰጠን ሰው ሰው የሚሆንበት የእግዚአብሔር ጥበብ ነው። እናቶቻችን ሲያረግዙ ምናምን ካየሽ በጣም ነው የሚጠነቀቁት። የድሮ እናቶች ብረት ይዛሉ፣ ሴጣን አጋንንት እንዳይዋጋቸው። የሆነ ሰው እዚህ ፖድካስቴ ላይ ቀርቦ በቤተ ክርስቲያን የተፈቀዱ ቀናቶች አሉ የግብረ ስጋ ግንኙነት መፈጸም ማለት ነው።
ከነዛ ውጭ ቀናቶች ስታደርግ መላእክቶቹ ላይ ጠብቁ፣ አጋንንቶች ሊመጡ ይችላሉ። በተለይ የረከሰ ግብረ ስጋ ግንኙነት ስትፈጽሚ አጋንንት የሚገባበት አንዱ ትልቁ ነገር ያ ነው። HIV ኤድስን በኮንዶም ልትከለክይ ትችላለሽ። አጋንንትን ግን በኮንዶም አትከለክይም። ሰው ከሰው ጋር ሲተኛ የሰውየውን spirit ነው፣ guilt ኡን everything ይወስዳል።
Everything አስበው፣ ከሁሉም ሰው ጋር ደግሞ እንደዛ የሚያደርጉ ሰዎችን አስባቸው።
Imagine.
የተመታ energy።
በጣም።
የተመታ energy ያላቸው እኮ። የሞተ ማለት መወራረስ እኮ ነው። ሴክስ ማለት እኮ መወራረስ ነው። እኔ ኮርስ ውስጥ እንደዛ ነው የማውቀው። መወራረስ ነው ስለ በቃ ትወሳሰዳለህ። አንተ ያለብህን ነገር ለራስም የማታውቀው ነገር ታወርሳለህ። Awareness ከሌለህ ግን ጥሩ አይደለም ነው point ኡ።
አንዲት ሴት ምን ብላኛለች?
በጣም የተከበረ ነገር ነው።
ከብዙ ወንዶች ጋር ምትተኛ ሴት ናት እና ምን አለችኝ? ስለዚህ ጉዳይ እንደዚህ እያወራ coach እያረኳት ምን አለች? ከሆነ ልጅ ጋር ከተኛው አንድ 4 ቀን ልጁን ነው መሆን አለች። እኔ ለምሳሌ ተናጋሪ ነኝ፣ እንደሱ ዝም ማለት እጀምራለሁ። በቃ የእሱ energy, state of mind እኔ ውስጥ ይገባል። By the way, I can literally can see፣ አይቼ መለየት እችላለሁ ነው። እንደዚህ አሁን እንደዚህ አይቼ ያስታውቃል። ከብዙ ሰው ጋር የምትተኛ ሴትና ሰው ነክቷት የማያውቃት ሴት ታስታውቃል። Energy ዋ ይናገራል። ወንድ ራሱ ስትነኪው ያስታውቃል። ስትነኪው ሲያወራ ድምፁ ይሄ ሰውነቱን ስትነኪ ልጁ በጣም sexually ሰውነቱን abuse ያርግ አያርግ ስትነኪው ያስታውቃል። I'm talking about spirit። ስለ spirit ነው የማወራሽ። Access አልሆነም፣ በሴጣን ጭንቅላቱ access አልሆነም። ደግሞ ያን ይወስድና he can channel it ወደ መጽሐፍ፣ ወደ ስራ፣ ወደ ስፖርት፣ ወደ ቢዝነስ፣ ወደ something ይቀይረዋል። ከዛስ ይህንኛው ውስጥ ይሄ ለዚህ ለዛ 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 ሰጠ የለውም፣ በቃ አለቀ። የሆነ እንትን ነገር ውስጥ ተቀምጦ ራሱ ስታዩ he's not fresh። እና ሰዎች ይሄ ስለማይገባቸው ራሳቸው ላይ suicide እያደረጉ ነው። በአልጋ እየሞቱ ነው።
ትክክል አዎ።
Suicide እያደረጉ ነው። እና this has to come። እንዴት እንደምናደርግ አላውቅም። ነገሩ አስፈላጊ ነው። At same times ደግሞ በሀገራችን ባህል እንደዚህ አይነት ነገር እንደ ጸያፍ ነው የሚታየው።
እሱን ነው የምልህ እኮ። አዎ። እና እንደ ጸያፍ ነው የሚታየው፣ ልክም አይመስልም። እና አንዳንድ bold የሆኑ ደፋር የሆኑ ሰዎች እያወጡ ሰውን በድፍረት እንትን እያሉ ያግዛሉ፣ ጥቂት ሰዎች ማለት ነው። ምክንያቱም ሁሉም ፍርሃት ላይ ነው ያለው። እና እኔ ሰዎች ከዚህ ነገር ይህን ነገር overcome ለማድረግ እኔ በፊትም ላይ እንደዚህ አይነት ነገሮችን በማይ ሰዓት overcome ያደረግኩበት አንድ መንገድ ቢኖር ማውራት ነው። እዛ ሰላም ጭራሽ ማውራት ስለ ቆየው እኔ አሁንም ቢሆን አሁን ማወራቸውም ሰዎች የሆኑ ሰዓት ላይ ወጥቼ ማወራው የምርም ስለሆነም ነው።
የ pornography addiction ነበረብሽ?
Addiction ያለው እኛው ከልጅነት ጀምሮ እኮ አልኩ እኮ ማኔ ማለት ገና አንደኛ ጭራሽ አላውቅም።
Public ግን በሚዲያ አውርተሽ ታውቂያለሽ እንደዚህ?
አሁንም ቢሆን ምንም እኔ የምለው ነገር ስለሌለኝ ምንም ego ምናምን ስለማያስፈልግ ነው እንዲህ ማውራው እንጂ ኧረ shame ምናምን ማለት ይችላል። ግን there's no more shame. I have no shame. Shame የለኝም 'cause እዛ ላይም አይደለሁኝም፣ ወጥቼበታለሁ። ደግሞ አብዛኛው ሰው አለበት አውቃል። አላወራኝም እንጂ ያውቃል ሰው። ሲጀመር ፖርኖግራፊ ብሎ የሚያወራ ሰው ያውቃል። ሳያውቅ ነው የሚያወራው። ገብቶሃል አይደለ? It's not bad thing። አንደኛ bad thing አይደለም ስለ sin ነው፣ ኃጢአት ነው፣ መጥፎ አይደለም ከሚለው ነገር ስትወጣ ነው ከዚህ ነገር የምትወጣው። ምክንያቱም መጥፎ ነው የምትለውን ነገር ሰው በተፈጥሮ አይተውም፣ body አይተውም እኮ አልኩ። ሰውነት this subconscious mind ኣችን እኮ ይሄ body እኮ ነው። ስለዚህ የተከለከለ ነገር ይፈልጋል። አትንካ የተባልከውን ትነካለህ። ስለዚህ ምንድን ነው ያደረግኩት? አጋለጥኩት፣ አወራሁት። አወራሁት ስለ ለአቅራቢያ ያሉ ሰዎች፣ ማምናቸው trust ማድረጋቸውን ሰዎች እንደዚህ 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 ያለው እንደዚህ እንደዚህ ያለው ምናምን በቃ አወራሁት። ከዛ በኋላ አስጠላኝ አልኩ። አስጠላኝ ስለ ናኩት፣ መጥፎ ጥሩ ብዬ ናኩት። Then connection ራስ ላይ ወደ መስራት በቃ ይህን journey ሲጀምር በለው እንትን ያልኩት በቃ ይሄ ራስን ማወቅ፣ ወደ ራስ መመለስ፣ ፈጣሪን መረዳት፣ ደስታን ከውጪ መፈለግ ማቆም፣ ወደ ራስ መመለስ ምናምን ሲመጣ።
ከውጭ ስትታዩ ሕይወታችሁ ደስተኛና ሰላም ያለው ይመስላል። ውስጣችሁ ግን በጭንቀት ተወጥሯል። ትዳራችሁ ላይ ያላሰባችሁት አደጋ ቆሟል። በሱስ እየተጨነቃችሁ ትገኛላችሁ። ስለ ልጆቻችሁ ከልክ በላይ ሐሳብ ይዟቸዋል። ሌሎችም ችግሮች ሰቅዘው እያሰቃዩአችሁ ይገኛሉ። መፍትሄ አለ። በአርባ ምንጩ ስልጠና ላይ ተሳተፉ። ተፈጥሮ ውስጥ ግቡ። አምላካችሁን አግኙ። ጥሩ ወዳጆች ጋር ተቆራኙ። በ0987 2920 ደውላችሁ አሁን ተመዝገቡ። ከነሐሴ 30 እስከ ጳጉሜ 4 በአርባ ምንጭ ከተማ።
በቃ የለም ነው ምልክ። Source ኡን ስታ ከዛ energy ውን መጠቀም ትጀምራለህ። Energy ወደ creativity ሲሄድ idea ዎች ይመጣሉ። ስራዎች ላይ effective መሆን ጀመርኩኝ። Result በጣም ነው የሚመጣው። የማይመጣልኝ idea የለም። በፊት ማሰቡ ለሚያስጠላኝ ልጅ ማለት ነው። ገብቶሃል? Creativity በቃ ይሄንን energy center ኦችን በደንብ ነው heal የማድረግ ስራ የሰራሁት በደንብ። Still now እዚህ ጋር ይሄ creativity ጋር spirituality ጋር ምናምን በደንብ አሁን እየሰራው ያለሁት እዚህ አካባቢ ነው። እዚህ አካባቢ ያለውን energy center ታውቀዋለህ ብዬ አስባለሁ። Of course፣ በደንብ በቃ አሁን እዛ ላይ ነኝ። በደንብ የምፈልገውም ነገር እሱን ነው ምናምን ጀምር ወደዛ ከፍ ለማለት ያ ነገር መጥራትን መቻል አለበት። ብዙ የእንስሳ energy ነው ያለው። የእንስሳ energy ማለት በቃ ከዛ ውጭ አታውቅም። ሰው ደግሞ stress mode ውስጥ ሆኖ at same time creative mode ውስጥ መሆን አይችልም። ስለዚህ ምረጥ ነው እንግዲህ፣ versus ወይ creative ሁን ወይ stress ሁን፣ አለቀ። ምረጥ ነው። ሰው ከ guilt ኡ ቢወጣ እና ቢያጋልጠው።
ሰይጣን የሚፈልገው ያ ነው። ሰይጣን የሚፈልገው እግዚአብሔር እኔ እንደው አንዳንድ ጊዜ በጣም ቤተክርስቲያን መሄድ ለምን እንደምወድ ልንገርሽ።
እሺ።
አሁን like ወንጌሉ ሲነበብ በጣም ነው የማደምጠው እና እንዲህ ነው ሰንጥቆ ነው የሚገባኝ። እና ምን ይላል? በአንድ ኃጢአተኛ መዳን ይላል በመላእክት ዘንድ ደስታ ይሆናል ይላል ኢየሱስ ክርስቶስ። በአንድ ፖርኖግራፊ የሚያይ ሰው መመለስ፣ በአንድ ራሱን የሚወቅስ ሰው መመለስ እግዚአብሔር ደስ ይለዋል። ሳይገባው ቀርቶት አይደለም። ስንወድቅ አንቺ እንደዚህ ኃጢአትሽን ስትናዘዢ የሚሰርብሽ ሰው ምናምን የሚል ሰው ነው ሴጣን ነው የሚያስደርገው። By the way ሴጣን ነው እንደዚህ የሚያስደርገው መጀመሪያ።
ያደረጉትን አያውቁምና ይቅር በላቸው ብለን የለ እንዴ?
Of course we have to forgive them፣ ግን እንዲያውቁት ነው። እና so that የኔ እግዚአብሔርን ይወደኛል፣ እኔ ደግሞ እስክመለስ ነው እየጠበቀ ያለው። People should understand this። ይሄ powerful energy ነው፣ ማወቅ አለባቸው። አንድ ሰውዬ ምን አለ? እኔ የሚያስደስተኝ ነገር ወይ ውድ ነው ወይ ወንጀል ነው ወይ ደግሞ ኃጢአት ነው አለ። ለምን? የተከለከለ ነገር ስለምንወድ ነው ብዙ ጊዜ። አዎ፣ ከዛ ይልቅ ግን ሰዎች አንድ ልጅ ፖድካስቴ ላይ ቀርበው ምን ብሏል? የህይወት meaning የገባው ሰው ከሴክስ በላይ የሚጣፍጥ ነገር የሚጥም ነገር ያገኘ ሰው ነው። ከፖርናጊ ይሄ ego ነው የሚፈልገው። By the way spirit ምንም አይፈልግም። Spirit ኣችን whole ነው፣ ከእግዚአብሔር ጋር ነው። መስጠት እንጂ መቀበል አይፈልግም። እና ነፂ እንዳለው ሴክስ በጣም spiritual ነገር ነው። በ ego የምታደርጊው የግብረ ስጋ ግንኙነትና በመንፈስ የምታደርጊው የግብረ ስጋ ግንኙነት አንድ አይደለም። Ego ቶሎ pleasure ላይ ነው የሚሮጠው። Spirit ግን እርጋታ ነው፣ stillness ነው፣ relaxation ነው፣ ጸሎት ነው። በዚህ ግንኙነት ውስጥ እግዚአብሔር እንዲገኝ መጠየቅ ነው። የሚወለደው ልጅ ደግሞ ዓለምን የሚያድን እንዲሆን መጠየቅም ጭምር ነው።
በጣም የሚወለደው ልጅ አይተ check ማድረግ ነው ባልና ሚስት። ድንገት ነው፣ በቃ ድንገት ነው። እና ልጁ ምን ይሁን?
ድንገቴ የሆነ ውክብክብክብክብ ኧረ ልጅ እኮ አንቺ እኮ በቃ የሚተርፍ ልጅ እኮ የለም አሁን። ምክንያቱም ሙሽራ ካለች ብዙ ጊዜ ሰርግ አለ፣ ልጅ አለ ማለት ነው። ልጁም አለ እዛ ላይ። በቃ የሰርግ ማለት አቅደውበት ጸሎት አድርገውበት ሱባኤ ይዘውበት ቢሆን imagine ምን ያህል የተባረከ ሰው እንደሚሆን ማለት ነው። ይቻላል እኮ by the way፣ እግዚአብሔር ይሰራል። ይህን አጋንንቶች ስለሚያውቁ ያንን energy ነው የሚጫወቱብንና very powerful insight ነው። በጣም ይገርማል እይታሽ። Trust me, you have no idea። አልጠበቅኩሽም እንደዚህ። እኔ ብዙ ጊዜ እግዚአብሔር ሰዎችን እንደሚጠቀም አውቃለሁ እና እንደዚህ ግን በዚህ level expect አላረኩሽም።
የምሰራቸውንም ቪዲዮዎች የምሰራው ከማውቅም በላይ እየኖርኳቸው ናቸው። ቢያንስ የሆነ ከባድ ነው ብለህ የምታስበው at least የሆነች እያወቅኳት ነገር አለች ነው፣ አለቀ። እና ሳወራም እንትን የለኝም፣ ምንም እንትን የለኝም። I don't care ስለ ሰዎች ስለ እኔ ስለሚሉት ምንም ነው የማይመስለኝ።
ይተቹሻል? ቲክቶክ ላይ negative comment አለሽ?
እንዴት ነው የማይኖረው? ሰው ካልተቸኝ እያደግኩ ነው እንዴ ማለት?
እያደግሽ አለሽ።
Yeah.
How do you react?
First time በስማ ዝም ብዬ ይደብረኛል። በጣም ነበር የምናደደው። እንዴት ነው እንደዚህ የሚሆኑትና እና እየለመድኩት ስመጣ፣ እያየሁት እያየሁት ስመጣ እንደውም ተቃውሞ ከሌለው okay ገና ነሽ፣ ቶሎ ቶሎ በይ።
መደበኛ ሰውኛ ማለት ነው።
ቶሎ ቶሎ እንደውም እንትን በይ፣ aggressive አርጊው እንጂ ቲክቶኩን ተንቀሳቀሽ እንጂ በደንብ አልሰራሽም። ብዙ ሰው ካልተቃወመሽማ okay የሆነ ነገር። እና ደግሞ more authentic ስትሆን እንደዛ ነው፣ ትጋለጣለህ። Authentic ስትሆን፣ ራስን ሆነክ ስትወጣ ብዙ ሰው ላይቀበል ይችላል። ብዙ ሰው ስም ያወጣልሃል። ምክንያቱም መደበቅ ነው የሚያውቀው። ራስን ከሆንክ ሰው የሚወደው አይመስልህም።
Relationship ውስጥ ገብተሽ ታውቂያለሽ?
እኔ relationship ላይ ነኝ ሲጀምር።
አሁንም? So how's that? Before heal ከማድረግሽ በፊት ገብተሽ ታውቂያለሽ?
Heal ያደረገኝም እሱ ነው።
መጀመሪያ
Mentor ኤ ነው።
Your boyfriend?
Yeah.
ስንት ዓመት ሆናችሁ?
2 ዓመት።
ከዛ በፊት relationship ውስጥ ገብተሽ አታውቂም?
Relationship ገባ ወጣ።
Situationship ነው?
ገባ ወጣ ነገር።
Just like
ብዙ እንትን፣ ኧረ እኔ ብዙም አይገባኝም ነበር እንደዚህ አይነት ነገር ሲጀመር። ነገርኩ እኮ በቃ እንደ አባቴ ነው ማስበው እና የሚመቸኝም በቃ ይኸውልህ ሰላም የሚሰጠኝ፣ ፍቅር የሚሰጠኝ፣ የሚያረጋጋኝ ሰው ለካ automatically አይመቸኝም ነበረ።
አባትሽ ጋር።
ምክንያቱም እኔ የማውቀው በንግግር በጭቅጭቅ ውስጥ ስታድግ ሰላም የሚሰማክ ያ ነው። Body የለመደውን ነው የሚፈልገው።
Comfort zone።
ገብተዋል አይደለ? አሁን ያለሁበት relationship ደግሞ ሰላም ነው፣ ፍቅር ነው እና የሆኑ ሰዓት ላይ እኔም አልፈለግኩም። በቃ ኧረ ልውጣ አይሆንም ማለት በቃ heal ያረገኝ ሰው በለው እንጂ እኔ ለካ የምፈልገው እኔ መቀያየር ነበረ። ገባ? ሰላም የማይሰጠኝ ሰው፣ ብዙ ሰው እንደዛ አይደለም የሚመቸው? እያንዳንዱ ቪዲዮቼን ያቸው actually life አላቸው። ከምሬ ነው የምነግርህ። አንድ እንደውም ይሄ ሲገባኝ ወዲያው ቪዲዮ ሰራሁበት። ሴቶች ለምንድን ነው ኮራ የሚል ወንድ የሚመቻቸው? ሴቶች ለምንድን ነው ጠብራራ ወንድ የሚመቸው?
Daddy issue ያለባቸው?
ኮራ ያለ ዱርዬ ምናምን እኔ ሲጀመር እኔ mood ኤ እንደዛ ነው የምፈልገውም እንደዛ ነበረ።
Bad boy.
ለካ ይህ ፍላጎት actually የምር ፍላጎት ሳይሆን ለካ conditioning ነው። ምክንያቱም ጣል ጣል የሚያደርግን፣ ኮራ ኮራ የሚል፣ ስልክ የማይመልስ፣ በደንብ ፍቅር የሚሰጠን ሰው ማትፈልገው። ምክንያቱም እኔ የምፈልገው ጭቅጭቅን፣ ሰላም የማይሰጥን ምናምን ሰው ነው comfort ኤ። የፈለገ ቢሆን ጭቅጭቅን ለረጅም ጊዜ ለምደ ከመጣ ሰላም የሚሰጥ ሰው ጋር እንዴ ኧረ ያለመድኩትን እንዴት ነው ከዚህ እንዴት እንዴት እና እኔ ሰላም አልነበረኝም የሆነ ሰዓት ማኔ የነበረኝ relationship፣ አሁን ያለኝ relationship ላይ የሆነ ሰዓት ላይ መጀመሪያዎቹ አካባቢ እንዴ በጣም ፍቅር ነው፣ በጣም ሰላም ነው፣ እንዴ ኧረ ወደዛ።
አታምኚውም ሲጀመር።
ምክንያቱም ምንም ብል he's positive፣ ምንም ብል እንዴ እንዲህ ይቻላል።
Awake ያደረገ ነው እንዳንቺ?
No. He's fully awake.
Fully?
Fully.
Oh.
ደግሞ awake ነኝ አይልህም ነገሩ።
Really?
የሆነ ሰው እኮ አያወራም ነገሩ።
Personal assistant ጋር እያወራው የሆነ ልጅ awake ነኝ አለኝ ስላት that's how you know he's not awake።
የሆነ ሰው
ሰው ሊመሰክርለት ይችላል። የነቃ ሰው ነቅቻለሁ አይልም።
አይልም። ለምሳሌ በጣም ተደባዳቢ ሰው ማለት በጣም ሰውነቱ እንትን ያለ ምናምን መቶ ከሆኑ ሰዎች ጋር ምናምን ደበድባለሁ መታለሁ እረፍ ምናምን አይልም።
አይልማ።
ግን አስበው ከሆነ ተማሪዎች እያለን እኔ ስንደባደብ አገላግለው ምናምን አለቅም እሺ እንትን ላለሁ እሺ ምናምን ትጎራለህ። አውርተህ እንድትረካ እኮ ነው። እንትን ብያለሁ ምናምን። So ሲጀመር calm ናቸው።
Barking dog Seldom bite ይባላል። የሚጮህ ውሻ እምብዛም አይናከስም ይባላል። ገብቶሻል? አሁን እዚህ ጋር ብትሄድ እዚህ ማታ ማታ ይጮሃል ዋ ይላሉ። አንድ ቀን ነቅሰውን አያውቁም። እመቤቴን ነው የምልሽ። ማታ ማታ ጊዜ ፈረታው ሰው ዋ የሚጮህ ውሻ አይናከስም። አብራችሁ ግን የምታደርጉት ምን አለ አሁን ይሄ like there is a ንቁ የሆነ relationship። እኔም retreat ኦች ላይ ያሰለጥናለሁ። ክቡራትና ክቡራን ይህንን ስፖንሰር ያደረገላችሁ 22ኛው ዙር የማንያዘዋል እሸቱ retreat ነው።
Yeah ማን
የልጅነት ስሜታዊ ጠባሳችሁን አክማችሁ ከቤተሰቦቻችሁ ጋር የነበራችሁን መጥፎ ጨለማ ታሪክ ጥሳችሁት መንፈሳዊ ማንነታችሁን ለማግኘት ከፈለጋችሁ በ0987 29 ደውሉ። እዚህ ጋር የምናወራቸውን ነገሮች ነው። እዛ more structure ይዘው ሐዋሳ ሐይቅ ዳር እንማራለን፣ ባስ ውስጥ እንማራለን፣ ወላይታ እንማራለን፣ አርባ ምንጭ እንማራለን፣ ጫካ ውስጥ እንማራለን፣ ፏፏቴ ጋር እንማራለን። ከትምህርት ግን ያልፋል። Experience ነው፣ deep ነው። ስልካችሁ ተዘግቶ ነው የምትሄዱት። ከውጭ ሀገር ልጆቻችሁን እህት ወንድሞቻችሁን የላካችሁ ሰዎች አላችሁ። እግዚአብሔር ይስጣችሁ። በእውነት አምናችሁ ትንንሽ ልጆቻችሁን በባለፈው የ18 ዓመት ልጅ የ16 ዓመት ልጅ አብረውን ነበሩ። አምናችሁን ነው እኛ ጋር የላካችሁት። በሰላም እንግዲህ ተመልሰዋል። ተፋቅረው እነሱን ማየት ለእኛ እንዴት ደስ እንደሚለን፣ ከአሜሪካ የመጣው ከኤርትራ ከመጣው አዲስ አበባ ከመጣችሁ ጋር አንድ ላይ ሆነው ሲኖሩ ማየት እንዴት ደስ ይላል መሰላችሁ ለእኛ ማለት። አምናችሁን የላካችሁን በእርግጥ እግዚአብሔር ነው የሚታመነው፣ እግዚአብሔር አምላክ ነው እና ላኩ። እኔ ማወራው በጣም ጥቂት ነው። እዛ ፏፏቴውን ሲያዩት፣ እዛ ጫካ ውስጥ ሲገቡ፣ እዛ ውሃ ውስጥ አርባ ምንጮች ውስጥ ሲዋኙ አምላካቸውን ያገኛሉ። በ0987 29 ደውሉና ተመዝገቡ። Conscious relationship አለ፣ unconscious አለ። በ ego የሚነዳና በመንፈስ ማለት ነው። የእናንተ conscious ነው።
ከዛም በላይ ነው እንጂ ማኔ። ምክንያቱም እዚህ አንደኛ ወደዚህ አይነት ኢንዱስትሪ ላይ ወደ እንደዚህ አይነት ራስን ማሳደግ ምናምን journey ላይ ሲጀመርም ያስገባኝ እሱ ነው first day።
እሱ ይሰራል?
Yeah.
እሱ ምን የሚሰራው?
First day. First day ማውቀው በሱ እኮ ነው አልኩ። ምንም ማውቀው ነገር የለም። እና እኔም ሲጀመር ጥሩ ነገርም አልነበረኝም ለወንድ፣ የተመቱ ነበር ይመስሉኝ።
የተመቱ ነበር። ብዙ የተመቱ አሉ በእርግጥ፣ እሺ።
ስለ በቃ እንዲሁ እንዲሁ normal አይመስሉኝም። ሁሉም ወንድ በቃ ከ sexual ፍላጎት ውጭ ፍላጎት ያለው ሰው አይመስለኝም። ምክንያቱም ጓደኞቼ ጋርም እኔም የሆነ ሰዓት ላይ የሚያጋጥሙኝ relationship ኦች የሚያጋጥሙኝ ሰዎች በቃ ቶሎ ወደ ሴክስ ነው የሚዞሩት። ቶሎ በቃ ወንዶች እንደዚህ ናቸው። በቃ እናቴ ደግሞ ሁሌ ነው የምታስጠነቅቀኝ። ሰውም ሲል ሰማለው። ትክክለኛ አይነት ማለት ትክክለኛ ሰው ከሆነ ሲጀመር ቀድሞ አይጠይቅም እንደዚህ አይነት ነገር፣ after ትዳር ነው። እሱ ጋር ግን ጭራሽ የለም ስል የለም ማለትም ደግሞ ኧረ በመድኃኒዓለም ጭራሽ በቃ respect ኡ over ነው። እና የሆነ ሰዓት እኔም normal አልሆነብኝም። ይቻላል እንዴ እንደዚህ? እና already awaken የሆነ፣ already የነቃ፣ እኔንም heal እንዳረግ ያገዘኝ ሰው ነው። ምክንያቱም እኔ ነኝ እንደውም ወጣ ገባ ልል የምችለው፣ እንደውም እኔ ነኝ ላስቸግር የምችለው ከሱ ማለት ነው።
እሷን ይገባው እነዚህ stillness ኡ፣ like acceptance ኡ፣ observe ማድረግ ነው።
በጣም የተረጋጋ ሰው እኮ ነው። እንደውም በጣም ስል ስታወሪ በጣም የተረጋጋ ሰው።
What do you do, like ምን ነው የምታደርጉት?
የሚገርም ሰው። ምንም፣ we have no any sexual relationship.
ከዛ ውጭ ምን ታደርጊያለሽ? ኦ ምን እያደረጋቸው ነው ሊል ይችላል የሆነ ሰው። What?
አሁን ቢሆን ላያምን ይችላል ሰው። ለምን በቃ relationship ላይ ሰው ሲባል ሴክስ ነው ይመጣለት የተለመደው ስለሆነ።
Of course. Of course.
He's not like that በቃ አልኩ እኮ።
ሰው ምንድን ነው ሴክስ ካልሆነ ነው የምታደርጉት?
ምንም፣ ኑሮ ነዋ፣ ኑሮ ነዋ፣ ፍቅር ነው ያለው። አንተ እስከምታገባ አይገባም።
No, ይገባኛል። You know what? ይቺ የፈረደችበት ትዳር እኔም ላገባ ነው፣ ሰዎች ላገባ ነው። No, love እኮ love in the Bible ቅዱስ ጴጥሮስ ምን ይላል? በረከቱ ይደርብንና ፍቅር ምንም አይፈልግም ምንምም አይፈራም ይላል። You know what I'm saying? Like
እንደውም እኔ የተረጋጋሁት እንደውም እሱን ሳገኝ ነው ስነግርህ።
እርግጥ አልሽ?
የተረጋጋሁት አዎ። ራሴን ያየሁት yeah። Heal ያደረኩት በቃ እሱን ሳገኝ ነው እኮ አልኩህ።
So you meditate together አንድ ላይ ተፈጥሮ ውስጥ ትሄዳላችሁ፣ አንድ ላይ ጸሎት ታደርጋላችሁ።
ብዙ ነገር የተማርኩት። አዎ። እሱ ቢኖርም ባይኖርም ግን he teach me how.
በስንት ዓመት ይበልጥሻል በእድሜው?
4።
ትውልዱ ወዴት እየሄደ ነው? በ25 ዓመቱ ነው ነቃ የምትይ? በ25 ዓመቱ? ኧረ ተይ ተይ፣ ኧረ ተው ሰዎች።
ለዚህ ሰው አዋቂ ማንነት አለው እኮ አልኩ። ሰው አዋቂ ማንነት አለው ማለት አንዳንድ ሰውን አንደኛው እሱ ብዙ መጽሐፍ ያነበበ፣ ብዙ ውጭ ላይ ኮርስ የወሰደ፣ በጣም እንትን የሆነ ሰው ነው ሲጀመር። ግን ከዛም በዘለለ ደግሞ ሲጀመር ሰው እንዲሁ ቤተሰቡን አይተክ ከሚያውቅ ቤተሰብ ከመጣክ ማለት ነው automatically አንተም እንደዛ ነው የሚሆነው።
Family ዎቹ awaken ናቸው።
Of course father ኡ በጣም awaken ነው። ያስደነግጣል።
በጣም ይነቃል።
እኔ አስለቅሶኝ አንድ ቀን መጣው እያወራ እንዴ እያልኩ የሆነ ነገር awaken ሆንኩ። ሲያወራ ራሱ ከ experience ነው የሚያወራው። እንዴ በጣም ትልቅ ሰው።
እግዚአብሔር ስራውን እንዳንቺ ባሉ ሰዎች ላይ እየሰራ እንደሆነ ገባኝ። ይሄው አሁን እኮ የምታወሪውን እኮ አልገባሽም። You have ምን ብዬ አልገባሽም how happy I am። ምክንያቱም ይሄን ለመፍጠር ነው እኛ በ retreat በስልጠና እየታገልን ያለው፣ ሰዎች እንዲነቁ ለማድረግ ማለት ነው። You're lucky። ምክንያቱም ብዙ ሰዎች በትዳር conscious ትዳር የለም፣ rare ነው።
ትክክል።
ማለት እንደዚህ ኃጢአትሽን ነግረሽው የሚቀበልሽ ባል ማግኘት ከባድ ነው። ለምን ብዙ ሰዎች በ ego ነው የሚነዱት። እኔ አንዲት ልጅ ትዝ ይለኛል፣ ትዳሬን ላፈርስ ነው ምን ትመክረኛለህ አለች። ምን ስል ባሌ አለች። ምን አድርጎ cheat አደረገብሽ? አይረዳሽም? ያልኩትን ያደርግልኛል፣ ውድ መኪና ገዝቶልኛል፣ ተቆጥቶኝ አያውቅም። እና ካልኩት ፈጥኖ ይመጣል፣ አስጠላኝ አለች።
Pattern ኗን check ማድረግ፣ pattern ኗ ልክ አይደለም እኮ።
Pattern ኗማ እኮ ግልጽ እኮ ነው፣ ያስታውቃል እኮ። መረገጥ ናት የለመደችው። ለአህያ ማር አይጠማትህም ይባላል አደለ? እንደ የአህያ አይነት thinking ከያዝሽ ያን ነው attract ማድረግ የምትፈልጊው። ለዛ ነው ሰዎች ሳይድኑ ትዳር ውስጥ እንዳይገቡ፣ ሳይድኑ ራሳቸውን ከአባታቸው ጋር። እኔ አሁን እናቴን ይቅር ሳልላት ባገባ attract የማደርገው እንደ እናቴ አይነት ሴት ነው የሚሆነው። ትዳሬም የእናትና የአባቴን ይሆን ነበረ። ግን ከእናቴ ጋር ያለኝን ነገር አስተካክየው ግን ስገባ እማገኛት ሴት ራሱ ፍቅር የምትሰጥ ሊሆን ይችላል። ግን ከሁሉ በላይ ደግሞ ሴክስ አሰልቺ ነገር ነው፣ ይደብርሻል። ስታረጂ በጣም የሚያስጠላ ነገር ነው እያረጀሽ ስትመጪ፣ unless it's conscious። ሰው ማለት spiritual stillness ከሌለው በጣም ይደብራል life። እኔ በህይወቴ I have seen ገንዘብ አይቻለሁ፣ I have seen ዝናን አይቻለሁ፣ I have seen like ሚሊየን ሰዎች follow ያደርጉኛል። በህይወቴ ግን የህይወት ጉጉትና ደስታ የሰጠኝ ከእግዚአብሔር ጋር በእርጋታ ማሳልፈው ነገር ነው። ምንም ችግር ቢመጣ ይይዝልኛል። የሆነ ትልቅ ነገር ቢመጣ ዝምታው ይይዛል። እና ከትዳር አጋርሽ ጋር ያን ማድረግ መቻል ቀላል አይደለም። ስለ እግዚአብሔር ማውራት መቻል። እኔ አሁን ሚስት ማግባቷን ያስፈራኝ በቃ ለራሴ ይህን እንደዚህ አድርግ እንደዚህ አድርግ ብትለኝስ ነው የምለው። ለምን ሰራተኞች እንዲህ ታደርጋለህ እንደዚህ ምናምን no። ፍቅር በሚመስል መንገድ ግን ፍቅር ግን አይደለም። ፍቅር is just like give ማድረግ ነው። አንቺ ውስጥ ያለውን እግዚአብሔርን ማየት ነው። ያን ደግሞ ማንም ሰው አያየውም። ሰው ጸጉርሽን ያያል፣ ስራሽን ያያል፣ ንግግርሽን ያያል። አንቺ ውስጥ ያለውን መንፈስና ነፍስ እግዚአብሔርን ግን የሚያይ ሰው በጣም rare ነው። ብርሽን ያያል። አንቺ ውስጥ ግን ያለውን እግዚአብሔር ያየ ሰው ሊጠላሽ አይችልም። አንቺም ደግሞ እዛ ሰው ውስጥ እግዚአብሔርን ካየሽ አያረጅም ማለት ነው። አየሽ፣ ከሞት በኋላ ፍቅራችሁ እየቀጠለ ይመጣልና you give me such a beautiful insight.
ሰውን በምክንያትም መውደድም መጥላትም አለመቻል እኮ እንደዛ ነው የሚለኝ እሱ ሁሉ ሲያስተምረኝ እንደዛ።
እንደዛ ይልሻል።
የተማርኩት ከሱ ነው አለ ግን የኖርኩት more ያሳየኝ እሱ።
አዎ፣ ሰውን በምክንያት ከወደድሽው በምክንያት ትጠይዋለሽ። ምክንያቱም ጥሩና መጥፎ አለ አላልንም? The thing is that ግን people should be loved just the way they are. እኔ አንዳንድ ጊዜ አእምሮዬ ሰዎችን እየፈረደ ምናምን አገኝና
ይበጣባል እኮ።
እና so I literally አእምሮ የሚጠላቸውን ሰዎች እየጠራው "I love you" እላቸዋለሁ ለራሴ። I love እንትና፣ I love ዝነኛ ሰው ሊሆን ይችላል፣ ሃይማኖት ይነካብኝ ብዬ ማስበው ሰው ሊሆን ይችላል ምፈርድበት። I have to በ word ኤ እንደዛ እላለሁ። እና I'm happy today ጸሎታችን ተሳክቷል። I'm happy today. ማንም ሰው በዚህ ፖድካስት ባይቀየር እኔ I'm enough, I'm touched. ገብቶሻል? እግዚአብሔርን አንቺ ውስጥ ስላየውኝ ማለት ነው። በእርግጠኝነት ብዙ ስራዎችን አብረን የምንሰራ ይመስለኛል። So you came ምንድን ነው የሚባለው just like I assured you did it. ገብቶሻል? አሳምነሽኝ ነው እዚህ ቦታ የመጣሽው። በጣም ነው ደስ ያለኝ። እግዚአብሔር አምላክ ይባርክሽ ነው የምለው። በስተመጨረሻ የምትይው ነገር ካለ እድል ልስጥሽ።
እወዳችኋለሁ።
የሚተቹሽንም?
እንዲያው ሁሉንም እወዳችኋለሁ።
የሚነቅፉሽን የሚሰርቡሽንም ከታች አንቺ ምን እስከዚህ ጋር ካልደረሰው እንግዲህ ተወዳችኋል።
በጣም በጣም ነው የምወዳቸው። እና አንድ የማስተላልፈው መልእክት ሰሞኑን በአካል ስልጠና መጀመር አይቀርም። ስልጠና ጀምራለሁ። በ social media ያሳውቃለሁ። ያው ተዘጋጁ።
ይከታተሉሽ።
Of course ከበድ ያለ ነገር ነው የሚሆነው።
ከበድ ያለ ነገር ነው የሚሆነው። Energy ዋ በጣም ከባድ ነው። እዚህ ቆማ ስታወራ ከታች ዩቲዩብ የለሽም?
ዩቲዩብ ገና እየጀመርኩ።
ገና የጀመርሽ ነው።
ቲክቶክ ሰላም Unstoppable ብለው ያገኛሉ።
Yes፣ እታች ቲክቶኳን mention አድርገናል። በጣም ነው የማመሰግነው። ደስ ብሎኛል።
እሺ።
ክቡራትና ክቡራን እናንተም በተለይ ትልልቅ ሰዎች እኔ እየታየኝ በተለይ ትልልቅ ሴቶች ወይ ጉድ የት ነኝ ያለሁት እቺ በ21 ዓመቷ እያላችሁ already ሲራሱ ሲስቁ እያየሁ ነው። እቺ በ21 ዓመቷ እግዚአብሔር ስለሆነ እግዚአብሔር ይድረስላችሁ ላለው በእኛ ንግግር እንደማትቀየሩ አውቃለሁ። እግዚአብሔር ልባችሁን ካልከፈተው ልክ ለእሷ ደርሶ ልቧን እንደከፈተው የእናንተንም ልብ ይክፈተው ነው የምለው። ደግሞ ይወዳችኋል፣ እሷም ትወዳችኋለች፣ እኔም ወዳችኋለሁ። ከኋላይም ያሉ ካሜራማኖቼ አትወዳችሁም እንዴ? እ? በደንብ እሺ፣ በጣም ትወዳችኋል።
በጣም።
እኔም ወዳችኋለሁ፣ እግዚአብሔርም ይወዳችኋል። በጣም የተወደዳችሁ ናችሁ። ጊዜው የመንቃትና የመለወጥ ነው። ይሄ ፖድካስት ውስጣችሁን እንደሚያነቃው እርግጠኛ ነኝ። መልካም ጊዜ ይሁንላችሁ። በ22ኛው ዙር retreat ላይ ከተሳተፋችሁ ከኔ ጋር የምታሳልፏቸው ቀናቶች አሉ። Almost 24 ሰዓት ነው operate የምናደርገው። ስልካችሁ ይዘጋል፣ ጫካ ውስጥ ትገባላችሁ። 2018 ላይ በጣም በ mental clarity እንደምትጀምሩት ተስፋ አረጋለሁ። እግዚአብሔር ይስጥልኝ። Thank you so much.